የእሳት አደጋውን ለመቆጣጠር
አብስያ በላው።
ነገን የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 7 ሰዓቱ ነው። ተወዳጁ የዜና ሾው ዜና ኢትዮጵያ እዚህ አዲስ አበባ ከሚገኘው ከኢቢሲ ዋናው ስቱዲዮ ተመልሷል።
የአጀንዳ ጉዳያችንን እንዲሁም ደግሞ ሰፊ የሀገር ውስጥና የውጭ መረጃዎችን አካተን በዜና ኢትዮጵያ ከመላው ኢትዮጵያ ከእናንተ ከተመልካቾቻችን ጋር ቆይታ እናደርጋለን። መታሰቢያ ደረጀና ሰለሞን ኃይለ ኢየሱስ ዜና ኢትዮጵያን እንመራለን። የዚህን ሰዓት አበይት ጉዳዮቻችንን እንጠቁማችሁ።
38ኛው የአፍሪካ ህብረት የመሪዎች ጉባኤ በተለያዩ ውሳኔዎችን በማሳለፍ ትናንት ማምሻውን ተጠናቋል። በጉባኤው ሲሳተፉ የነበሩ ሀገራት መሪዎችም ወደ የመጡበት ሀገር እየተሸኙ ይገኛሉ።
የፕሪቶሪያው የሰላም ስምምነት አፍሪካውያን ችግሮቻቸውን በራሳቸው መፍታት እንደሚችሉ ያረጋገጠ መሆኑ ተገለጸ።
አፍሪካን በመሰረተ ልማትና በንግድ ማስተሳሰር ለነገ የማይባል ስራ ነው ብለዋል የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ።
ከውጪ አሜሪካና ሩሲያ በዩክሬን ጦርነት ላይ የሚያደርጉትን ውይይት በነገው ዕለት ሳውዲ አረቢያ ውስጥ እንደሚጀምሩ ተገለጸ።
በውጤት ቀውስ ውስጥ የሚገኙት ቶትንሃም ሆትስፐር እና ማንቸስተር ዩናይትድ የተገናኙበት ጨዋታ በቶትንሃም 1-0 አሸናፊነት ተጠናቋል። ከስፖርት ዓለም አቀፍ የመረጥነው ጉዳይ ነው።
ዜና ኢትዮጵያ በተለያዩ ጉዳዮች ላይ ቆይታ ሲያደርግ በተለያዩ ሁነቶች ላይ የተገኙ ባልደረቦቻችን ተጨማሪ መረጃዎችንም እያጋሩበት ጭምር ነው። ከዋናው ስቱዲዮ ውጪ በተለያዩ አካባቢዎች ላይ ተጨማሪ መረጃዎችን የምንጋራው ከሳምሶን ገድሉ ነው። ሳምሶን እዚሁ አዲስ አበባ ነው የሚገኘው። የአፍሪካ ቢዝነስ ፎረም እየተካሄደ ይገኛል። ፎረሙን ተከታትሏል። ወደ በኋላ ላይ ተጨማሪ መረጃዎችን ይሰጠናል። በሌላ በኩል አባዲ ወይናይም እንዲሁ በቀጥታ መስመራችን ላይ ነው የሚገኘው። የተባበሩት መንግስታት የዘላቂ ልማት መፍትሄዎች ኔትወርክ በአዲስ አበባ ዩኒቨርሲቲ ተከፍቷል። ይህን ጉዳይ በተመለከተ ተጨማሪ መረጃዎችን የሚያጋራን ይሆናል። እንዲሁም ደግሞ በዜና ኢትዮጵያ የአጀንዳ ጉዳያችን 38ኛው የአፍሪካ ህብረት የመሪዎች ጉባኤ ከመከረባቸውና ውይይት ካደረገባቸው ጉዳዮች ውስጥ አንደኛው በፕሪቶሪያ የተደረሰው የሰላም ስምምነት ነው። እዚህ ላይ ነው እኛም ትኩረታችንን የምናደርገው። ተጨማሪ መረጃ የሚያጋሩን ደግሞ ዶክተር ዮናስ አዳዬ ናቸው። የሰላምና ደህንነት ተመራማሪ ናቸው። እንዲሁም ደግሞ የሀገራዊ ምክክር ኮሚሽኑም ኮሚሽነር ሆነው እያገለገሉ ይገኛሉ። በቀጥታ መስመር ላይ እሳቸውንም እናገኛቸዋለን። በሌላ መልኩ ደግሞ ህይወት አበበም እንዲሁ በቀጥታ መስመራችን ላይ ተገኝታለች። የኦዲት ክፍተት በተገኘባቸው ተቋማት ላይ የተጠያቂነትና ህግን የማስከበር እርምጃዎች እየተወሰደ ስለመሆኑ ዛሬ ተገልጿል። ይህንኑ በተመለከተ ተጨማሪ መረጃዎችን ከህይወት ደግሞ እንጋራለን።
በቀጥታ ስርጭት ዘገባዎቻችን እና ከየአቅጣጫው ያሉ ሪፖርቶችን እየተከታተላችሁ አብራችሁ እንድትቆዩ በድጋሚ እንጋብዛለን። ቀዳሚ ወደ ሆነው ዜና አልፋለሁ። የሚኒስትሮች ምክር ቤት በዛሬው ዕለት 42ኛ መደበኛ ስብሰባውን በማካሄድ የተለያዩ ውሳኔዎችን በማሳለፍ ተጠናቋል። ምክር ቤቱ የተወያየው የኢትዮጵያ አደጋ ስጋት ስራ አመራር ረቂቅ አዋጅ ላይ ነው። አዋጁ በተቋሙ የተጀመረውን የሪፎርም ስራ ወደ ተግባር በመለወጥ በኢትዮጵያ የሕዝብ የእርስ በርስ መረዳዳት ባህል የማጎልበትና ተረጅነትን በዘላቂነት በሀገር አቅም መወጣትን ማዕከል በማድረግ የአደጋ ጉዳት ሰለባ ለሆኑ ዜጎች ከሰብአዊ ድጋፍ መርሆች፣ ከዘላቂነት የልማት ፕሮግራሞችና ከሰላም መስፈን ጋር በማሳሰር ማህበራዊ፣ ኢኮኖሚያዊና ሞራላዊ ጉዳቶችን ለመቀነስ የሚያስችልም ነው። ምክር ቤቱ በጉዳዩ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመቀጠል ምክር ቤቱ የተወያየው በሶስት ተቋማት ማቋቋሚያ ረቂቅ ደንቦች ላይ ነው። የኢትዮጵያ መከላከያ ዩኒቨርሲቲ ማቋቋሚያ ደንብ ዩኒቨርሲቲው ዓላማውን ለማሳካት ሲባል የአደረጃጀት ማስተካከያዎችንና የአሰራር ለውጦችን ለማድረግ የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ግሩፕና የመከላከያ ዲያግኖስቲክ ማዕከል ማቋቋሚያ ደንብ ተቋሙ የሀገሪቱን የልዕልና ሕክምና የዲያግኖስቲክስ እና ተዛማጅ አገልግሎት ፍላጎቶችን ለማሟላት ሲባል እንደዚሁም የተሻለ የሕክምና አገልግሎት ፍለጋ ወደ ውጭ ሀገር የሚሄዱ ታካሚዎችን በሀገር ውስጥ አገልግሎቱን እንዲያገኙ ለማድረግ እንደዚሁም የመከላከያ ኢንጂነሪንግ ኢንዱስትሪ ግሩፕ ማቋቋሚያ ደንብ የተቋሙን ተግባርና ኃላፊነትን በመደንገግ ለሀገር እድገት የበኩሉን ሚና እንዲወጣ ለማድረግ የሕግ ማዕቀፍ ሆኖ የሚያገለግል እንዲሆን ምክር ቤቱ አቅርቦታል። ምክር ቤቱም በቀረቡት ረቂቅ ደንቦች ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ በስራ ላይ እንዲውሉ በሙሉ ድምፅ ወስኗል።
38ኛው የአፍሪካ ህብረት የመሪዎች ጉባኤ የተለያዩ ውሳኔዎችን በማሳለፍ ትላንት ማምሻውን ተጠናቋል። ጉባኤው የማካካሻ ፍትህ ለአፍሪካውያንና ለዘር አፍሪካውያን በሚል ህብረቱ ባዘጋጀው የ2025 መሪ ሀሳብ ሲካሄድ ቆይቷል። በጉባኤው ላይ የአፍሪካ ሀገራት መሪዎችና የውጭ ጉዳይ ሚኒስትሮች፣ ዲፕሎማቶች እንዲሁም የህብረቱ ተቋማትና አደረጃጀቶች አመራሮች ተሳትፈውበታል። ጉባኤው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት የካቲት 5ና 6 2017 ዓ.ም ባደረገው 46ኛው መደበኛ ስብሰባ ላይ በተወያየባቸው አጀንዳዎች ላይ ምክክር አድርጓል። በዚህም የተለያዩ ውሳኔዎችን አሳልፏል። የአፍሪካ ህብረት የመሪዎች ጉባኤ የ2025 የህብረቱን መሪ ቃልም የማካካሻ ፍትህ ዓመት ሲል በመሰየም ትላንትና ምሽት አጠናቋል።
እንቀጥላለን ዜናዎቻችን። 38ኛው የአፍሪካ ህብረት መደበኛ ጉባኤ በተሳካ ሁኔታ ተጠናቋል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ሀገራችን ኢትዮጵያም እንደ ህብረቱ መቀመጫ ሀገር የሚጠበቅባትን አከናውናለች በማለት ተናግረዋል። ጠቅላይ ሚኒስትሩ አቀባበሉ፣ መስተንግዶና መርሃ ግብሮቹ እንግዶቻችንን ያስደመመ እንደነበረ ጠቅላይ ሚኒስትር አብይ አህመድ በላኩት መግለጫ ገልጸዋል። እንግዶቿ የማይረሳ ትውስታም የማያረጅ ትዝታ እንዲኖራቸውም አድርጋለች ሲሉም ነው የገለጹት ጠቅላይ ሚኒስትሩ። በዚህም የተነሳ የቆይታ ጊዜያቸውን ያራዘሙ እንግዶች ብዙ ስለመሆናቸው የጠቀሱት ጠቅላይ ሚኒስትሩ ኢትዮጵያ ለህብረቱ ዓላማዎችና መርሆች መሳካት ያላትን ቁርጠኝነት በጉባኤው ዝግጅት መስተንግዶ በተግባር ስለማሳየቷም አብይ አህመድ ገልጸዋል። የአፍሪካ ህብረት ጉባኤ በተሳካ ሁኔታ እንዲከናወን ብዙዎች የሚቻላቸውን ሁሉ ስለማድረጋቸውም ገልጸዋል። ጠቅላይ ሚኒስትሩም አዘጋጅ ኮሚቴው የውጭ ጉዳይ ዲፕሎማቶች፣ የፕሮቶኮል ባለሙያዎች፣ የቴሌና የመብራት ተቋማት፣ የኢትዮጵያ አየር መንገድ የጸጥታ ተቋማት፣ የትራፊክ ፖሊሶች፣ በጎ ፈቃደኛ ወጣቶች፣ ሚዲያዎች፣ የኪነ ጥበብና የሰርከስ አባላት፣ ሆቴሎች፣ የአዲስ አበባ መስተዳደር የስራ ኃላፊዎችና ባለሙያዎች፣ የጽዳት ባለሙያዎች እንደ አንድ ልብ ሰሚ እንደ አንድ አካል ፈጻሚ ሆነው ስለመስራታቸውም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የአዲስ አበባ ከተማ ህዝብ ለእንግዶቹ ተገቢውን ክብርና መስተንግዶ በመስጠት መንገዶች ሲዘጉም በትዕግስት በመጠባበቅ ለጉባኤው ስኬት የሚጠበቅበትን ሁሉ ስለማድረጉ የገለጹት ጠቅላይ ሚኒስትር አብይ አህመድ ለሁላችንም በኢትዮጵያ መንግስትና በራሴ ስም ላቅ ያለ ምስጋና አቀርባለሁ ብለዋል። ሁላችንም በሀገር ፍቅር ስሜት በስርዓትና በዲስፕሊን በመስራታችን እንግዶቻችንን አስደምመናል ብለዋል ጠቅላይ ሚኒስትሩ። የሀገራችንን ከፍታ አሳይተናል። ከ1000 በላይ የሚሆኑት መገናኛ ዘዴዎች መልካም ገጽታዎቻችንን ለዓለም አሳይተዋል። ከ10 ሺዎች የሚልቁ እንግዶች እየበለጸገች ስለምትገኘው ሀገራችን ምስክርነታቸውን ገልጸዋል ብለዋል ጠቅላይ ሚኒስትሩ። ይህ ትብብራችንና ለሀገራችን ስኬት ያለንን ቁርጠኝነት ከጉባኤው በኋላም እንደሚቀጥል አምናለሁ ብለዋል አብይ አህመድ። ኢትዮጵያ የአፍሪካ የብልጽግና ተምሳሌት መሆኗ በአለት ላይ እስኪጻፍ ድረስ ጥረታችን ይቀጥላል ብለዋል ጠቅላይ ሚኒስትሩም። በድጋሜ ሁላችሁንም አመሰግናለሁ ሲሉ በመልእክታቸው አስፍረዋል።
ዜናዎቻችን እንደቀጠሉ ናቸው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለዩናይትድ ኪንግደም አቻቸው አቀባበል አደረጉ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለስራ ጉብኝት ወደ ኢትዮጵያ ለመጡት የዩናይትድ ኪንግደም አቻቸው አቀባበል ማድረጋቸውን በማህበራዊ ድረገጻቸው ላይ አስፍረዋል። ምክትል ጠቅላይ ሚኒስትሩ እንደገለጹት ከሆነ የዩናይትድ ኪንግደም ምክትል ጠቅላይ ሚኒስትር አንጄላ ሬይነር ወደ ምድረ ቀደምቷ ኢትዮጵያ እንኳን በደህና መጡ ብለዋል። በለውጥ ጉዞ ላይ በምትገኘው ኢትዮጵያ የሚኖራቸው ጉብኝትና ቆይታ ስኬታማ እንዲሆንላቸውም ምክትል ጠቅላይ ሚኒስትሩ ተመኝተዋል።
ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተከታተላችሁት የምትገኙት ዜና ኢትዮጵያ እንደቀጠለ ነው። በ38ኛው የህብረቱ ዓመታዊ የመሪዎች ጉባኤ የተካፈሉ የተለያዩ ሀገራት መሪዎችና የመንግስታት ተወካዮች ወደ ሀገራቸው በመመለስ ላይ ናቸው። ከሌሊት ጀምሮ የተለያዩ መሪዎች ናቸው ወደ ሀገራቸው እየተመለሱ የሚገኙት። በዚህም የአልጄሪያው ፕሬዚዳንት አብዱል መጂድ ትቡን፣ የሩዋንዳው ፕሬዚዳንት ፖል ካጋሜ፣ የፍልስጤም ራስ ገዝ አስተዳደር ፕሬዚዳንት መሐመድ አባስ፣ የባርባዶስ ጠቅላይ ሚኒስትር ሚያ አሞር ሞቶሊና የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ ወደ ሀገራቸው ሲመለሱ በከፍተኛ የመንግስት የስራ ኃላፊዎች አሸኛኘት ተደርጎላቸዋል። እዚህ ጉዳይ ላይ እንቆያለን። አሸኛኘት ስነ ስርዓቱን እየተከታተለች የምትገኘው ዘጋቢያችን ኤልሻዳይ ወንድማገኝ ከቦሌ ዓለም አቀፍ አውሮፕላን ማረፊያ በቀጥታ መስመራችን ላይ ትገኛለች። ሰላም ላንቺ ኤልሻዳይ፣ እንደምን ቆየሽ? የመሪዎቹ አሸኛኘት ስነ ስርዓት ምን ይመስላል? መረጃዎች ምን ያሳያሉ? የሚለውን ልትነግሪን ትችያለሽ?
አመሰግናለሁ ሰለሞን። 38ኛው የአፍሪካ ህብረት የመሪዎች ጉባኤ እንግዲህ አዲስ አበባ በደመቀ ሁኔታ እንግዶቿን ተቀብላ በዛሬው ዕለት ደግሞ እንግዶቿ ወደ የመጡበት ሀገር እየተመለሱ ይገኛሉ። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊያደርሱን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ አጠገቤ ይገኛሉ። ክብርት አምባሳደር እንኳን ደህና መጡ። አመሰግናለሁ ስለ ጊዜው።
አመሰግናለሁ።
እንግዲህ ያለፉትን ጊዜያት በተለይ የአፍሪካ ህብረት ጉባኤን አስመልክቶ የተለያዩ ሀገራት መሪዎች ወደ ሀገራችን አዲስ አበባ ወደ ኢትዮጵያ መጥተው አዲስ አበባ ከተማ ደግሞ እንግዶቿን በሰፊው እየተቀበለች ትገኛለች። ዛሬ ደግሞ የሽኝት መርሃ ግብር እየተካሄደ ነው። መርሃ ግብሩ ምን ይመስላል? እስኪ።
እንግዲህ እንዳጠቃላይ ባለፈው እንግዶቻችን ከባለፈው ሳምንት ከዛሬ ሳምንት ጀምሮ ነው መቀበል የጀመርነው። መጀመሪያ ውጭ ጉዳዮች ስንቀበል ነበር። ከዛ መሪዎችና የተለያዩ ዓለም አቀፍ ድርጅቶችን የሚመሩ ትላልቅ እንግዶችን ስንቀበል መሆኑን መግለጻችን ይታወሳል። አሁን ደግሞ እንግዲህ እንግዶች የመጡበትን ጉዳያቸውን ፈጽመው ጉባኤው በሰላም ተጀምሮ ተጠናቆ ወደ የሀገራቸው እየተመለሱ ያሉበት ሁኔታ ነው ያለው። አጠቃላይ ይህን ጉባኤ ለመካፈል ወደ ሀገራችን የገቡት ከ10,000 በላይ እንግዶችን እንግዲህ አዲስ አበባ ተቀብላ አስተናግዳ እየተመለሱ ነው ያሉት። የትላልቅ ሀገራት መሪዎች እንግዶችም ተጋብዘው እንዲሁ ጉባኤውን ተካፍለው እየተመለሱ ነው። እንግዲህ ከጠዋት ጀምሮ እንግዶቻችንን በመጡት ክብር ልክ ደግሞ እየተመለሱ እየሸኘን ያለ ነው። እንግዶቻችን በተለይ ስንሸኛቸው ጥያቄ ስንጠይቃቸው ነበር፣ ቆይታቸው ተመቻቸው ወይ ምን ጎደለ እያልን እና እጅግ በጣም ኢትዮጵያ ተቀይራለች፣ አዲስ አበባ በየዓመቱ አዳዲስ ነገር ነው የምናየው፣ ተቀይራለች ብለው የቱሪዝሙን፣ የቆይታውን፣ የሕዝባችን እንግዳ ተቀባይነት፣ የተዘጋጁ መስተንግዶዎች በሙሉ አገልግሎቶች በሙሉ የተሳካ እንደሆነና አንዳንዶቹ አዲስ አበባን በተለያየ ጊዜ ያዩዋት ስለነበረ በየቀኑ ቦታ ሁሉ እንደጠፋባቸው፣ ተመልሰው ለመምጣት ሁሉ ፍላጎት እንዳላቸው፣ አንዳንዶቹ ደግሞ ቆይታቸውን ሁሉ ያረዘሙበት ሁኔታ ነው ያለውና በአጠቃላይ የእንግዶቻችንን ተቀብለን እያስተናገድን እየሸኘን ያለንበት ሁኔታ እንግዲህ ኢትዮጵያ ዳግም አዲስ አበባ ዳግም ዓለም አቀፍ ጉባኤዎችን፣ ኮንፈረንሶችን የማስተናገድ አቅሟ ከፍ ያለ፣ እንዲያውም በቀጣይ ምን እናደርጋለን ብለን እያሰብን ትልቅ ሸክም ነው፣ ቤታችን ነው የመጣ ነው እያሉ ስለነበረ እንግዲህ ቤት ቤት እንዲሰማቸው ነው እቅድ ያደረግነው። ይሄ ተሳክቶልናል። በቀጣይ ደግሞ ከፍ ያለ ዝግጅት እንድናደርግ እንደውም የቤት ስራ ሰጥቶ ሸክም ሰጥቶብን እየተመለሱ ያሉበት ሁኔታ ነው ያለው። ከጸጥታውም የሰላሙም ሁኔታ በሰላም ምንም ችግር ሳይፈጠር እንደ ቤታቸው አዲስ አበባ ውስጥ ቀንም ሌሊትም ተንቀሳቅሰው በሰላም መጥተው በሰላም እንግዶቻችን እየተመለሱ ነው ያሉት። እንግዲህ እየሸኘን ያለ ነው።
አዎ፣ እንግዲህ አዲስ አበባ በተለይ አሁን ገጽታዋ በጣም ተቀይሯልና ለ38ኛው የአፍሪካ ህብረት ጉባኤ ደግሞ የአፍሪካ መሪዎች አዲስ አበባ መጥተዋል። እንዴት ተመለከቱት እስኪ?
እንግዲህ አምናም የዚህን ጊዜ ነው ጉባኤውን ያካሄድነው። በተለይ የዘንድሮውን ደግሞ አብዛኞቹ መሪዎች አምና የመጡ ዘንድሮ ደግሞ የመጡ ናቸው ለ38ኛው የመሪዎች ጉባኤ። ጥቂቶቹ መሪዎች ደግሞ አዳዲስ እንግዶች ናቸው። አምና ያዩትን ማመን ያቃታቸው ማለት ነው። እና አዲስ አበባ እየተለወጠች ነው፣ ትራንስፎርም እየሆነች ነው ብለው በጣም እየተደነቁ ነው የነበረው። እንደገና ደግሞ ከመሪያችን ጀምሮ በየደረጃው ያለው አመራር ውጤት መሆኑን እየተደነቁ እኛም ልምድ እንወስዳለን፣ ምንድን ነው ደግሞ ምክንያቱ እንደዚህ ለውጥ የመጣበት ምክንያት እያሉ እየጠየቁ ለሀገራቸው ደግሞ ልምድ ለመውሰድም ቃል እየገቡ የሄዱበት ሁኔታ ነው። አንዳንዶቹ delegation እንልካለን ቀጥሎ መጥተው ልምድ ይውሰዱ፣ የአዲስ አበባ ውስጥ ያለው ለውጥ፣ የኮሪደር ልማቱ ለውጥ፣ የሆቴሎች ዝግጅት፣ የትራንስፖርት ያዘጋጀ ነው፣ አጠቃላይ የተሰጡ አገልግሎቶች እጅግ በጣም የተሳካ መሆኑን እየነገሩን ያለውና በቀጣይ ደግሞ ከዚህ በላይ ተዘጋጅተን በየአመቱ አመቱን ሙሉም የተለያዩ ኮንፈረንሶችን ለማዘጋጀት ዝግጁ መሆናችንና ዳግም አዲስ አበባ የዲፕሎማቲክ መቀመጫ ሶስተኛዋ ናት የሚባለውና ኢትዮጵያ ኮንፈረንስ የማዘጋጀት ተደማጭነቷ የጸናበት ፕሮግራም ነው ወይም ደግሞ ዝግጅት ነው ያደረግነው፣ የተሳካ ነው ብለን መውሰድ እንችላለን።
የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ለጊዜው እጅግ አድርጌ ነው የማመሰግነው።
እኔም እጅግ አመሰግናለሁ።
ተመልካቾቻችን እንደተመለከታችሁት እንግዲህ ከውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ጋር በተለይ የሽኝት ስነ ስርዓቱ ምን ይመስላል የሚለውን በዚህ መልክ አስቃኝተናችኋል። ስለተከታተላችሁ እናመሰግናለን።
ባልደረባችን ኤልሻዳይ ወንድማገኝ እንደዚሁም እንግዳችንም ሁላችንም እናመሰግናለን። መልካም ቀን ይሁንላችሁ።
የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ፣
በባርነት ዋሻ የነጻነት ቀንዲል፣
ኢትዮጵያ ሰንደቅ ነች የጥቁር አርማ አክሊል።
ኢትዮጵያ ኢትዮጵያ መታያ።
38ኛው የአፍሪካ ህብረት የመሪዎች ጉባኤ በተለያዩ ጉዳዮች ላይ ውሳኔዎችን በማሳለፍና ሰፊ ውይይትን በማድረግ ትላንትና ምሽት ተጠናቋል። የዛሬ የዜና ኢትዮጵያ አጀንዳ ጉዳዮችንም ከዚሁ ጉዳይ ጋር የተያያዘ ነው የሚሆነው። በተለይ ደግሞ ከፕሪቶሪያው ስምምነት ጋር ተያይዞ የተነሱ ሀሳቦች ላይ ትኩረታችንን እናደርጋለን። የፕሪቶሪያው የሰላም ስምምነት አፍሪካውያን ችግሮቻቸውን በራሳቸው መፍታት እንደሚችሉ ያረጋገጠ ስለመሆኑ ተገልጿል። የፕሪቶሪያው ስምምነት ሂደትና ከሂደቱ ሌሎች ምን እንማር በሚል በአፍሪካ ህብረት በቀረበ ሪፖርት አፍሪካውያን ችግራቸውን በራሳቸው መፍታት እንደሚችሉ ያረጋገጠ ስለመሆኑ በስፋት ተነስቷል። መስከረም።
የ38ኛው የአፍሪካ ህብረት የመሪዎች ጉባኤ ከተመለከታቸው ቀዳሚ ጉዳዮች መካከል የአህጉሪቱ የሰላምና ጸጥታ ጉዳይ ነው። የአፍሪካ ህብረት የፖለቲካ ጉዳዮች የሰላም ደህንነት ኮሚሽንም የፕሪቶሪያ ሰላም ስምምነት ሂደትና ሌሎች ከስምምነቱ ምን እንማር ሲል ሪፖርት አቅርቧል።
The peace process in Tigray.
ለትግራይ የሰላም ሂደት መሳካት በሂደቱ የተሳተፉ አካላት በሙሉ፣ የኢትዮጵያ ፌዴራላዊ መንግስት እንዲሁም ህወሀት አስደናቂ ቁርጠኝነት ነበራቸው ለውይይቱ። በተጨማሪም የደቡብ አፍሪካ መንግስት ወሳኝ ሚና ነበረው።
ለፕሪቶሪያው የሰላም ስምምነት መሳካትም የአፍሪካ ህብረት አመራርና የሁሉም ወገን ትብብር ወሳኝ ነበር የተባለ ሲሆን የአፍሪካውያን አመራር ብስለት ልንማርበት ይገባል ተብሏል።
And let me really thank the two signatories The brothers and sisters of the same country who contributed to this very good exercise. So what are the lessons? First, number one for us is African leadership. Thanks to the government of Ethiopia, Prime Minister Abiy insisted on African.
የአንድ አገር ልጆች ለሆኑት እህትና ወንድም የፕሪቶሪያው የሰላም ስምምነት ፈራሚዎች ለአፍሪካዊ ችግር አፍሪካዊ መፍትሄ በመሻት ስምምነቱ እውን እንዲሆን ላደረጉት ጥረት የከበረ ምስጋና ይገባቸዋል። ከዚህ የምንማረው ለአፍሪካዊ ችግር አፍሪካዊ አመራር ከፍ ያለበት አስፈላጊነትን ነው የሚያመለክተን። ለዚህም ስኬታማነት የኢትዮጵያ ፌዴራል መንግስት በተለይም ጠቅላይ ሚኒስትር አብይ አህመድ ለሰላም ስምምነቱ መሳለጥና እውን መሆን አፍሪካ ህብረትን ቀዳሚ ምርጫቸው ስለመሆኑ አበክረው በአቋማቸው በመጽናታቸው ትልቅ ምስጋና ይገባቸዋል። ይህ ትልቅ ስትራቴጂያዊ ውሳኔ ነው። ህወሓትም የመፍትሄው አካል መሆኑ ያስመሰግነዋል።
On behalf of the African Union, and today we present a report that encapsulates the invaluable lessons learned from this successful experience.
የአፍሪካ ህብረትን በመወከል የፕሪቶሪያውን የሰላም ስምምነት አፈጻጸም ሪፖርት ስናቀርብ ከዚህ ስኬታማ ሂደት ትልቅ ዋጋ ያለው ትምህርት እንወስዳለን። ይህ ዛሬ የምናቀርበው ሪፖርት በአፍሪካ ህብረት ኮሚሽን የተደረጉ ጠቃሚ ጥረቶችን ለማሳየትና በደቡብ አፍሪካ መንግስት በፕሪቶሪያ የተደረሰው ስምምነት በሰነድ መልክ እንዲቀመጥ ለማድረግ ነው። ይህም በኢትዮጵያ ብቻ ሳይሆን በአፍሪካ አህጉር ዘላቂ ሰላም እንዲኖር ያለንን ቁርጠኝነት የሚያሳይ ሕያው ምስክር ነው።
የውጭ ጉዳይ ሚኒስትር ዶክተር ጊዲዮን ጢሞቴዎስ በበኩላቸው ለስምምነቱ መሳካት የአፍሪካ ህብረትና የአፍሪካ ባለሙያዎች የላቀ አስተዋጽኦ እንደነበራቸው በመግለጽ ለሂደቱ መሳካት አስተዋጽኦ ላበረከቱም ምስጋና አቅርበዋል።
The best example the Pretoria Agreement sets for other cases is that it was founded on fundamental objectives and principles beyond silencing the gun.
የፕሪቶሪያው የሰላም ስምምነት በአፍሪካ መሰል ችግሮችን ለመፍታት ምሳሌ የሚሆንና አፍሪካን የመሳሪያ ድምፅ የማይሰማባት አህጉር ለማድረግ በተያዘው ግብ የተቀመጡ መርሆችንም የተከተለ ነው። በስምምነቱ ሁለቱ ወገኖች ልዩነታቸውን በሰላማዊ መንገድ ለመፍታት፣ የኢትዮጵያን የግዛት አንድነት ለማክበርና ለሕገ መንግስቱ ተገዢ ለመሆን ተስማምተዋል። እነዚህ መርሆች የሰላም ስምምነቱ በአግባቡ ለመተግበርና ከእስካሁኑ የበለጠ በቁርጠኝነት እንድንሰራ የሚያደርጉ ናቸው።
የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ በበኩላቸው ስምምነቱ የአፍሪካ ህብረትን ለአፍሪካዊ ችግሮች አፍሪካዊ መፍትሄ የሚለውን መርህ በተግባር ያረጋገጠ ነው ብለዋል።
Silencing the guns in 2030 is, I thought when
በ2030 አፍሪካን የጦር መሳሪያ ድምፅ የማይሰማባት አህጉር ለማድረግ አጀንዳው ይፋ ሲደረግ በጣም ብዙ ስራ እንደሚጠይቅና በቀላሉ ማሳካት እንደማይቻል አስቤ ነበር። በፕሪቶሪያ የተደረሰው የሰላም ስምምነት ግን ቁርጠኝነት ካለ ማድረግ እንደሚቻል ያረጋገጠ ነው።
በሪፖርቱ አፍሪካውያን የራሳቸውን ችግር በራሳቸው መፍታት ይችሉ ዘንድም አንዱ ሀገር ከሌላው መማር መቻል አለበት ተብሏል።
ተመልሰናል። ቀደም ሲል እንግዲህ የተከታተላችሁ ዘገባ ባልደረባችን መስከረም ቸርነት ያጠናቀረችውን ነበረ። እዚሁ ጉዳይ ላይ እንቆያለን። በአጀንዳ ዘገባችን ተጨማሪ ምላሽና ማብራሪያ እንዲሰጡን የሰላምና ደህንነት ተመራማሪና እንደዚሁም የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ በቀጥታ መስመራችን ላይ ነው የሚገኙት። ዶክተር ለጊዜዎት አብዝተን ነው የምናመሰግነው። እንግዲህ ለአፍሪካዊ ችግሮች አፍሪካዊ መፍትሄ መሰጠት መቻል አለበት የሚባለው ማሳያ አንደኛው እንግዲህ በ38ኛው የህብረቱ ጉባኤ የተዳሰሰው እና ጥሩ አፈጻጸም እንደነበረው የተገለጸው የፕሪቶሪያው የሰላም ስምምነት ነው። ዶክተር፣ የእኛውን ችግር በእኛው በመፍታት ረገድ የፕሪቶሪያው የሰላም ስምምነት እንደ ኢትዮጵያና እንደ አህጉር ትምህርቱ ምንድን ነው? ምንድን ነው የሚያስተምረን ነገር የሚለውን ነገር ቢገልጹልን።
ሰለሞን አመሰግናለሁ። ሶስት ነገሮችን ብቻ አነሳለሁ። የመጀመሪያውና ትልቁ አፍሪካን dark continent ወይም ጨለማው አህጉር፣ ችግር ብቻ ያለበት፣ ጦርነት ብቻ ያለበት፣ ተስፋ የሌለው ሲባል የነበረው አፍሪካ የራሱን ችግር መፍታት እንደሚችል፣ ማሰብ እንደሚችል፣ እውቀት እንዳለው ማሳያ ነው። ይሄ የራስን ችግር በራስ መፍታት መቻል ለሌሎቹም ሰዎች ደግሞ ትምህርት የሚያስተላልፍ ነው። በተለይም አፍሪካውያን አይችሉም የሚሉትን አፍሪካውያን ይችላሉ ብለው በሚገባ በተግባር ያረጋገጠ አካሄድ ነው። መሰረቱ ደግሞ ምን ላይ ነው? በሁለተኛው ላይ ይገለጻል። ያውም የመሪዎች ፖለቲካ ቁርጠኝነት ከሁሉም በላይ ቀደም ሲልም በተደጋጋሚ በመሪዎችም ዘው እንደተገለጠው አፍሪካውያን ጦርነትን ብቻ ሳይሆን ሰላምንም መስራት እንችላለን ቁርጠኛ ከሆን ብለው የግጭቱ ተዋናዮች በሁለቱም በኩል ከኢትዮጵያ መንግስትም ህወሓትም እንችላለን፣ የሚያዋጣን ሰላም ነው ብለው ማለታቸው እውነትም ኢትዮጵያውያን ጀግኖች ናቸው ወደሚለውም ትርጉም የሚወስደን ነው። ምክንያቱም ሁልጊዜም የህንዱ መሪ ማህተማ ጋንዲ እንደሚናገረው፣ በተለይም ከጋንዲ ሁሌ የምንወስደው ነገር ትልቁ በጦርነት ብቻ ሳይሆን ትልቆቹ አሸናፊዎች የሚባሉት፣ ትልቆቹ ጀግኖች የሚባሉት ለሰላም እሺ የሚሉት ናቸው። ለሰላም ዋጋ የሚከፍሉ፣ ሰላምን የሚያጸኑ፣ ሰላምን በሰላማዊ መንገድ ማምጣት ነው የበለጠ ጀግንነት ይለዋል። እና ይህንን ሁለቱም የግጭቱ ተዋናዮች የእነሱን ቆራጥነታቸውን ቁርጠኝነታቸውን ያሳዩበት ስለሆነ የዚህ ማሳያ ነው። ሶስተኛውና ትልቁ ደግሞ የራስን አቅም የራስን ችግር በሀገር በቀል እውቀት መፍታት እንደሚቻል ማሳየታችን ለዘላቂ ሰላምም ዋስትና መሆኑን ነው። ችግሮች በተፈጠሩ ቁጥር ወደ ጫካ መግባት ሳይሆን ወደ ጠረጴዛ መምጣት እንደሚቻል ያሳዩበት እውነትም የኢትዮጵያን ጀግንነት እንደገና ከአድዋ ቀጥሎ ለመላው አፍሪካውያን እንዲያውም እዛ በሄዱበት በፕሪቶሪያ ራሱ ሲነጋገሩ የነበረው በአማርኛ ነበር። ይህ ትልቅ ምልክት ነው። አሁንም መሪዎቻችን ከትግራይ ክልል መሪዎቻችን ሁለቱ የፓርቲው መሪም የክልሉ መሪም እዛ መገኘታቸው ትልቅ symbolic ወይም ተምሳሌትነትም ያለው ነው እና ይሄ እጅግ በጣም አፍሪካውያን የራሳቸውን ችግር መፍታት የሚችሉ መሆናቸውን እንደ አፍሪካውያንም እንደ ኢትዮጵያውያንም የሚያኮራ ጅምር ነው፣ መቀጠል አለበት ብለን እናምናለን።
ጥሩ ዶክተር፣ ሌላው ጉዳይ ሀገራዊ የምክክር ኮሚሽኑ በሀገር አቀፍ ደረጃ እንቅስቃሴዎችን እያደረገ ነው የሚገኘውና ወደፊት በተለይ በሀገር አቀፍ ደረጃ የሚኖረውን ይህንኑ ምክክር ከማገዝ እንዲሁም ደግሞ ዘላቂ ሰላምን ለማስፈን ለሚደረገው ጥረት አሁን ያለው የፕሪቶሪያ ስምምነት ምን አዎንታዊ ሚና ይጫወታል ብለው ያስባሉ?
መታሰቢያ፣ እጅግ በጣም አመሰግናለሁ። ይህ ለእኛ በተለይ እንደ ሀገራዊ ምክክር ኮሚሽን አካታችነት የሚል መርህ አለን። አካታችነት ትግራይን የማያካትት ከሆነ ሀገራዊ ምክክሩ አካታችነቱ ጥያቄ ውስጥ ስለሚገባ ለዚህ ምቹ አውድ፣ አስቻይ አውድ የፈጠረ ነው ብለን ማሰብ እንችላለን። በተለይም ወንድሞቻችን እህቶቻችን እዛው የሚገኙ ወገኖቻችን የተካተቱበት ያሉበት በጋራ ሆነን ችግሮቻችንን ለመፍታት እንድንችል አካታችነትን በተግባር ለማሳየት እጅግ ምቹ ሁኔታ የፈጠረልን ነው። ሁለተኛው ለዘላቂ ሰላም ግንባታ በተለይም ደግሞ ቅድም እንዳልነው ከሀገር በቀል እውቀት ጋር በተለይም የትግራይ ወገኖቻችን ለብዙ ዘመናት የተካበቱ እውቀቶች አሉ። እነዚያን ወደ ተግባር በማምጣት መሰረታዊ ችግሮቻችን የምንፈታበት መንገድ ስለሆነ እጅግ በጣም ጥሩ አስቻይ ሁኔታ ፈጥሮልናል ብለን እናስባለን። ከሁሉም በላይ ደግሞ ወደ ጦርነቱ ያስገባን ምክንያት ምንድን ነው የሚለውን ከመሰረቱ ከስር መሰረቱ በሚገባ address ለማድረግ መነጋገር እንድንችል፣ ከዚያም ዘላቂ መፍትሄ ማምጣት እንድንችል፣ ችግሮቻችን ደግሞ ከእንግዲህም ወደፊት ምክክርን ባህል በማድረግ፣ ደግመዋለሁ፣ ምክክርን ባህል በማድረግ፣ ሰላምን መፍጠር ባህል በማድረግ፣ ሰላምን በሰላማዊ መንገድ ማምጣትን ባህል በማድረግ በኢትዮጵያ ለሚፈጠሩ ችግሮችን ለወደፊቱም ጭምር የግጭት መከላከያ ዋስትና ነው ብዬ አስባለሁ። ለዘላቂ ሰላምም ለዘላቂ ሀገር ግንባታም ምሰሶ ነው ብዬ አስባለሁ፣ አምናለሁ።
የሰላምና ደህንነት ተመራማሪውና የሀገራዊ የምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ በቀጥታ መስመራችን ባነሳነው አጀንዳ ዙሪያ ሰፋ ያለ ማብራሪያ ስለሰጡን አብዝተን ነው የምናመሰግነው። ባሉበት መልካም ቀን እንዲሆን ምኞታችን ነው።
አመሰግናለሁ።
2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ የ10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ለሚፈጽሙ 315 ባለዕድለኞች ለእያንዳንዳቸው የ10,000 ብር ሽልማት የተዘጋጀ ሲሆን ባለዕድለኞቹም ሽልማታቸውን በመውሰድ ላይ ይገኛሉ። ይፍጠኑ! ቀጣዩ ባለዕድል ለመሆን እስከ የካቲት 16 2017 ዓ.ም በባንካችን ካርዶችና ፖሶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ሲጀምሩ አብረኖ ነበር። በአፍላ ጥረት ጊዜው ከጎኖ ቆመናል። የሥራ ፍሬውን እስኪሰበስቡ፣ የቢዝነስ ህልሞን እውን እስኪሆን አብረኖ ዘልቀናል። ከ100 ዓመት በላይ ሁነኛ የፋይናንስ አጋር ሆነን ተጉዘናል። ባንካችን ህልምን ወደ ስኬት፣ ጥረትን ወደ ውጤት የሚቀይር የእድገት አንቀሳቃሽ፣ የመጪው ዘመን የልማት ቀያሽ ሆኖ ይሰራል። እድገት ፈላጊ ዘመናዊ ገበሬ፣ ራዕይ ያለው ባለ ኢንዱስትሪ፣ ሀሳብ ያለው ስራ ፈጣሪ ከሆኑ የሀገራችን ኢኮኖሚያዊ ልማት እንዲረጋገጥ የፋይናንስ አጋዥ ሆኖ ከፊቱ አለ። ከአነስተኛ ኢንተርፕራይዞች እስከ ግዙፍ ፕሮጀክቶች ዋና አጋር የሆነ፣ በዘመናዊ ግብርናና በማኑፋክቸሪንግ ኢንቨስትመንት ዘርፍ ለሚሰማሩ ደንበኞች ትናንትን በአጋርነት የቆመ፣ ነገን የበለጠ ለማገልገል የተዘጋጀ፣ በርካቶች ሀብት ንብረት እንዲያፈሩ፣ የስራ ዕድል እንዲፈጥሩ፣ ለሀገር ኢኮኖሚያዊ ልማት እንዲያበረክቱ ዋና የፋይናንስ አጋር የሆነው የኢትዮጵያ ልማት ባንክ በተለያዩ ኢንቨስትመንት መስኮች ለሚሰማሩ ሁነኛ የልማት አጋር ከባንካችን ጋር በትውልድ ቅብብሎሽ የዘለቁ የልማት አጋሮቻችን ለልማታዊ ሚናችን ስለ ንቁ አጋርነታችን ይመሰክራሉ። የኢትዮጵያ ልማት ባንክ የልማት አጋሮ።
ዜና ኢትዮጵያ ከመላው ኢትዮጵያ እንደቀጠለ ነው። ክቡራን ተመልካቾቻችን አብራችሁን ስላላችሁ ደስ ይለናል። እስከ ፍጻሜያችን እንድትከታተሉን ደግሞ እንጋብዛለን። በቀጥታ መስመራችን ላይ ከሪፖርተሮቻችን ጋር ቆይታ ወደምናደርግባቸው ዘገባዎች ነው አሁን ደግሞ የምንሻገረው። አፍሪካን በመሰረተ ልማትና በንግድ ማስተሳሰር ለነገ የማይባል ስራ መሆኑን የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። አፍሪካ ከፋይናንስ ጥገኝነት በመላቀቅ የራሷን የፋይናንስ ምንጭ ማበጀት ይገባታልም ተብሏል። ስምንተኛው የአፍሪካ ቢዝነስ ፎረም በአዲስ አበባ እየተካሄደ ይገኛል። ከፎረሙ ጋር በተያያዘ ተጨማሪ መረጃ ሊያጋራን ሳምሶን ገድሉ በቀጥታ መስመራችን ላይ ነው የሚገኘው። ሳምሶን፣ እንዴት ውለሃል? ፎረሙን ስትከታተል ነበረ። በዚህ የቢዝነስ ፎረም ላይ በዋናነት የተነሱ ሀሳቦች ምንድን ናቸው?
በጣም አድርጌ ያመሰግናለሁኝ። እንግዲህ በዚህ የአፍሪካ ቢዝነስ ፎረም ላይ ለስምንተኛ ጊዜ ነው እንግዲህ እየተደረገ የሚገኘው። ከ2018 ጀምሮ እስከ ዛሬ ድረስ እንግዲህ እየተደረገ ይገኛል። ዛሬ ላይ እንግዲህ በዚህ የቢዝነስ ፎረም ላይ በሁሉም አካላት በሚባል ደረጃ ተደጋግሞ የተነሳውና ትልቁ ሀሳብ ብለን ልንወስድ የምንችለው አፍሪካ በፋይናንስ ረገድ ራሷን መቻል እንዳለባት፣ ከጥገኝነት መላቀቅ እንዳለባት በስፋት ሲነሳ አስተውለናል። ይህም እንግዲህ አፍሪካ በተለይ መሰረተ ልማቶቿን ከመገንባት አንጻር በየአመቱ ቢያንስ ከ170 ቢሊዮን ዶላር በላይ ለመሰረተ ልማት ግንባታ የፋይናንስ ክፍተት ያጋጥማታል። ይህንን ከመሸፈን ረገድ የራሴ የምትለው የፋይናንስ ምንጭ ያስፈልጋታልና እዚህ ላይ በስፋት ሊሰራ እንደሚገባ ተነስቷል። የአፍሪካን ቢዝነስ ለማስተሳሰር፣ ንግድን ከማስተሳሰር አኳያ ደግሞ መሰረተ ልማት ለነገ የማይባል ስራ ስለመሆኑ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ አንስተዋል። እንግዲህ ይህ የመሰረተ ልማት ግንባታ ቀሪውን አፍሪካ ክፍል ማስተሳሰር ብቻ ሳይሆን ንግድ እንዲሳለጥም ጭምር ትልቅ አስተዋጽኦ ስላለው እዚህ ላይ አፍሪካ ሀገራት በደንብ ሊሰሩ ይገባል የሚለውን ነገር አንስተዋል። በተለይ የአየር ንብረት ለውጥን መቋቋም የሚችል የኢነርጂ ወይም ደግሞ የኃይል ምንጭ ላይ መስራት፣ እንዲሁም ደግሞ ይህንኑ ተንተርሶ ደግሞ መሰረተ ልማትን በዚሁ የአየር ንብረትን መቋቋም በሚችል መንገድ ማበጀት እንደሚገባም ፕሬዚዳንት ታዬ አጽቀሥላሴ አንስተዋል። ለዚህም እንግዲህ ኢትዮጵያ እየሄደችበት ያለችበትን መንገድ እንደ ምሳሌም ጠቅሰዋል። ከአዲስ አበባ ጀምሮ እስከ ጅቡቲ ድረስ የተዘረጋውን የኤሌክትሪክ ኃይል የባቡር መስመርን ጭምር አንስተዋል። ይህ እንግዲህ የታዳሽ ኃይል ነው። ይህ አፍሪካን ምስራቅ አፍሪካን ከማስተሳሰር አኳያ ያለው ሚና ቀላል የሚባል አይደለም። ይህንን በምሳሌነት አንስተዋል። በመሰረተ ልማት ምስራቅ አፍሪካን ከማስተሳሰር አኳያ ደግሞ ኢትዮጵያ እንደዚሁ ደግሞ ከደቡብ ሱዳን ጋር በመንገድ መሰረተ ልማት ለመገናኘት የወሰደችውንም እርምጃ እንደዚሁ አንስተዋል። ቀሪውም የአፍሪካ ክፍል እርስ በርስ ያለው መስተጋብር ሊጨምር እንደሚገባ አንስተዋል። አፍሪካ እንግዲህ እርስ በርስ ያላት የንግድ ልውውጥን ብንመለከተው ከሌላው ዓለም ጋር ካላት የንግድ ልውውጥ ጋር እንኳን ብናስተያየው 20% እንኳን የሚደርስ አይደለም። ወደ 15% አካባቢ የተጠጋ ነው import export ን እንኳን ብናየውና ይህ እንግዲህ በስፋት ሊሰራበት የሚገባ እጅግ በጣም resource ያላት፣ እጅግ በጣም የጥሬ ዕቃ ባለቤት የሆነች አህጉር ሆና ሳለ ይህንን ጥሬ ዕቃ ወደ ውጭ እየላከች ግን ያለቀውን ምርት የምታስገባው ከውጭ ነውና ያለቀን ምርት ወደ ውጭ በመላክ ረገድ ሰፊ ስራዎች መሰራት ይገባቸዋል የሚሉ ሀሳቦች ሲነሱ ነበረ። በዚህ ረገድ ያለቀለትን ምርት ወደ ውጭ ለመላክ ኢንዱስትሪ ፓርኮች ደግሞ ትልቅ ሚና አላቸው። እዚህ ላይ ደግሞ የነጻ ንግድ ቀጠናዎችም ጭምር ትልቅ ሚናን ይጫወታሉ። በዚህ ረገድ ኢትዮጵያም እንግዲህ የነጻ ንግድ ቀጠናዎችን እያሰፋች ትገኛለች። ይህንንም እንግዲህ ፕሬዚዳንት ታዬ አጽቀሥላሴም አንስተዋል። ከዛ ባሻገር ግን ሌሎችም የአፍሪካ ሀገራት እርስ በርስ ያላቸውን የንግድ ልውውጥ ሊያሰፉ ይገባል የሚሉ ሀሳቦች ተነስተዋል። ለሰዓቱ ያለኝ መረጃ ይህን ይመስላል።
ሳምሶን እናመሰግናለን። መልካም ቀን።
እንቀጥላለን። አሁንም የተባበሩት መንግስታት ድርጅት የዘላቂ ልማት መፍትሄዎች ኔትወርክ በአዲስ አበባ ዩኒቨርሲቲ የአፍሪካ ማዕከሉን ከፈተ። ማዕከሉ ለአፍሪካ ዋና መስሪያ ቤት ሆኖ የሚያገለግል ስለመሆኑ ነው የተገለጸው። የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዚዳንት ዶክተር ሳሙኤል ክፍሌ ማዕከሉ የዩኒቨርሲቲው የዘላቂ ልማት ግቦች በኢትዮጵያ ብሎም በአፍሪካ ተግባራዊ እንዲሆኑ አቅም ይፈጥራል ብለዋል። የተባበሩት መንግስታት ድርጅት የዘላቂ ልማት መፍትሄዎች ኔትወርክ ፕሬዚዳንት ፕሮፌሰር ጀፍሪ ሳክስ ማዕከሉ ኢትዮጵያ ዘላቂ የልማት መፍትሄዎችን በአፍሪካ ተግባራዊ እንዲሆኑ እንደሚያግዝ አብራርተዋል። ከዚህም በተጨማሪ ማዕከሉ የጥናትና ምርምር ስራዎችን በመከወን የዘላቂ ልማት ግቦች እንዲሳኩ በማድረግ ረገድ ከፍተኛ ሚና እንደሚጫወትም ገልጸዋል። የገንዘብ ሚኒስትሩ አህመድ ሺዴ በበኩላቸው ኢትዮጵያ በዘላቂ ልማት ግቦች ላይ ትኩረት አድርጋ በመስራት ውጤት እያስመዘገበች እንደምትገኝ በመድረኩ ገልጸዋል። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ ይህንን ሀሳብ ሲከታተል የቆየው ዘጋቢያችን አባዲ ወይና የተጨማሪ መረጃዎችን ሊያጋራን ከስፍራው በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ አባዲ፣ እንደምን ቆየ? እንግዲህ ይሄ የኔትወርክ ትስስር በዚህ በኢትዮጵያ ወይ ደግሞ በአዲስ አበባ ማዕከሉን መክፈቱ ለድርጅቱና ለኢትዮጵያ ብሎም ለአፍሪካ ያለው ጠቀሜታ እንደምን ተገለጸ የሚለውን እስኪ ንገረን ከዜናው ባሻገር።
አመሰግናለሁ ሰለሞን። እንግዲህ የተባበሩት መንግስታት ድርጅት ዘላቂ የልማት መፍትሄዎች ኔትወርክ ዛሬ በአዲስ አበባ ዩኒቨርሲቲ በአፍሪካ የመጀመሪያ የሆነውን ማዕከል ከፍቷል። ይህ ማዕከል እንግዲህ ለ54ቱ የአፍሪካ ሀገራት እንደ ዋና መስሪያ ቤት ሆኖ የሚያገለግል ማዕከል ነው ማለት ነው። እንግዲህ የአዲስ አበባ ዩኒቨርሲቲ ላለፉት 18 ዓመታት በአፍሪካና በኤሲያ ሀገራት ላይ የጥናትና ምርምር ስራዎችን በመስራት በአጠቃላይ በመማር ማስተማር ጎን ለጎን የጥናትና ምርምር ስራዎችን ሲያከናውን ቆይቷል። ታዲያ ይህ ማዕከል መከፈቱም አጠቃላይ የዘላቂ የልማት ግቦች እንዲሳኩና በአፍሪካ የኢኮኖሚ ዘርፍ ላይ ከፍተኛ እምርታ ይኖረዋል ተብሎ የሚጠበቅ ነው የሚሆነው ማለት ነው። እንግዲህ ማዕከሉ ዛሬ በአዲስ አበባ ዩኒቨርሲቲ ሲከፍት አራተኛው ማዕከል ነው። በአውሮፓ በፓሪስ ከተማ አለው፣ በአሜሪካ ደግሞ በኒውዮርክ ከተማ አለው፣ እንዲሁም በኤሲያና በአፍሪካ ደግሞ በአዲስ አበባ ዩኒቨርሲቲ ማዕከል የተከፈተው ማለት ነው። ታዲያ እነዚህ ማዕከላት መከፈታቸው አጠቃላይ ዘላቂ የልማት ግቦችን ለማሳካት ከፍተኛ እምርታ ይኖራቸዋል ተብሎ ይጠበቃል። እንግዲህ የተባበሩት መንግስታት ድርጅት ዘላቂ የልማት መፍትሄዎች ኔትወርክ 17 ጎሎችን ወይም ደግሞ ዓላማዎችን ይዞ የሚንቀሳቀስ ነው። በዋናነትም ደግሞ ረሃብን መቀነስ፣ ስደትን መቀነስ፣ ፈጠራና ቴክኖሎጂ ማበረታታት እንዲሁም ደግሞ ፍትህና ሰላምን ማጠናከር ላይ በዋናነት ትኩረት አድርጎ የሚሰራ ግዙፍ ተቋም ነው ማለት ነው። እንግዲህ የገንዘብ ሚኒስትሩ አቶ አህመድ ሽዴ እንደገለጹት ከሆነ ኢትዮጵያ በኢኮኖሚ ዘርፍ ላይ ከፍተኛ ስራዎችን እየሰራች ነው። ከዛ ባሻገርም ደግሞ በድህነት ቅነሳ ላይ ከፍተኛ ስራዎችን በመስራት አሁን ላይ ኢኮኖሚው ወደ ተሻለ ደረጃ የተሸጋገረ መሆኑን ገልጸዋል። በዚህም ደግሞ በተያያዘው ዓመት ብቻ የ8.4% እድገት ኢትዮጵያ ታስመዘግባለች ተብሎ እንደሚጠበቅ ሚኒስትሩ ገልጸዋል። ከዛ ባሻገርም ደግሞ እንግዲህ ኢትዮጵያ የእድገት ምንጮቿን በማስፋት ከዚህ በፊት በግብርና ዘርፍ ብቻ የነበረውን አሁን ላይ የማዕድን ዘርፉ፣ የግብርና ዘርፉ፣ የቴክኖሎጂ ዘርፉን በማስፋት ለኢኮኖሚው የሚኖረውን አስተዋጽኦ ለማሳደግ ከፍተኛ ስራዎችን እየተሰራ እንደሚገኝ ጠቅሰዋል። ይህ ማዕከል መከፈቱ ደግሞ ኢትዮጵያ የምታከናውነውን ስራ ይበልጥ ለማሳደግና ለማገዝ የራሱ ከፍተኛ አስተዋጽኦ ይኖረዋል ብለዋል ማለት ነው። እንግዲህ የኔትወርኩ ፕሬዚዳንት ፕሮፌሰር ጀፈሪ ሳክስ እንደገለጹ ከሆነ ደግሞ ኢትዮጵያ ከፍተኛ የሆነ ግዙፍ የሆነ ታሪክና ባህል ያላት ሀገር ናት። አዲስ አበባ ዩኒቨርሲቲ ደግሞ ከፍተኛ የሆነ የመማር ማስተማር ልምድ ያለው አንጋፋ ተቋም ነው። ማዕከሉ እዚህ መከፈቱ ደግሞ ለአፍሪካ ሀገራት ዘላቂ የልማት ግቦች እንዲሳኩ ለማድረግና የምርምር ስራዎችን በመስራት አጠቃላይ በአፍሪካ ዋና ዓላማዎቹ እንዲሳኩ ለማድረግ ይህ ማዕከል ከፍተኛ እምርታ ይኖረዋል ብለዋል ማለት ነው። እንግዲህ ከማዕከሉ ጋር በቅርበት በመሆን፣ ከአዲስ አበባ ዩኒቨርሲቲ ጋር በቅርበት በመሆን፣ ከመንግስት ጋር በመቀናጀት በአፍሪካ ዘላቂ ልማት እንዲከናወን ከፍተኛ ድጋፍ እንደሚያደርጉ ገልጸዋል ማለት ነው። እንግዲህ የአጀንዳ 2063 በአፍሪካ የተያዘው ማለት ነው ለማሳካት ይህ ማዕከልም የራሱ የሆነ ከፍተኛ አስተዋጽኦ ይኖረዋል ተብሎ እንደሚጠበቅ ነው የተገለጸው በመድረኩ።
ባልደረባችን አባዲ ወይና እናመሰግናለን። በቀጥታ መስመራችን መረጃዎችን ስላጋራህን መልካም ጊዜ።
በሌላ ዜና የኦዲት ክፍተት በተገኘባቸው ተቋማት ላይ የተጠያቂነትና ሕግን የማስከበር እርምጃዎች መወሰዳቸውን የፌዴራል ዋና ኦዲተር ገለጸ። የፌዴራል ዋና ኦዲተር ዋና መስሪያ ቤት ዓመታዊ የ2016-17 በጀት ዓመት የእቅድ አፈጻጸም ግምገማና የ2017-18 ዓመት እቅድ ዝግጅት ላይ በቢሾፍቱ ከተማ የውይይት መድረክ እየተካሄደ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ልታጋራን ህይወት አበበ በቀጥታ መስመራችን ላይ ነው የምትገኘው። ህይወት፣ እንዴት ውለሻል? የግምገማ መድረኩን ተከታትለሻል። በተለይ በኦዲት ዓመቱ ምን አይነት ግኝቶች ተገኙ? ያጋጠሙ ፈተናዎችስ ምንድን ናቸው?
አመሰግናለሁ። እንግዲህ በዛሬው ዕለት የፌዴራል ዋና ኦዲት መስሪያ ቤት የ2016-17 የአመት የስራ ሪፖርቱን አቅርበዋል ማለት ነው። በቢሾፍቱ ከተማ እንግዲህ በዛሬው ዕለት በመድረኩ ላይ ተገኝተው ንግግር ያደረጉት የፌዴራል ኦዲት ዋና ኦዲተር የሆኑት ወይዘሮ መሰረት ዳምጤ ናቸው። እንግዲህ በንግግራቸው እንደጠቀሱት እንግዲህ ተቋሙ 80ኛ ዓመቱን በዚህ ዓመት መያዙንና ለረጅም ዓመታት ታድሶ ያልነበረው የተቋሙ ህንፃ መታደሱ በጥሩ ጎኑ የሚነሳ መሆኑን ነው እንግዲህ ያነሱት። ከዛ ባለፈ እንግዲህ በኦዲት ዓመቱ ወቅት ላይ እንግዲህ የተከናወኑትን ተግባራት ሲያብራሩ በሰርቪስ ኮሚሽን የተከናወኑትን ሳይጨምር 169 የ financial ኦዲትን ለማድረግ ታቅዶ እንግዲህ በሀገሪቱ የጸጥታ ችግር ምክንያት ስድስት ተቋማት ጋር ተደራሽነት ሳይሆን የ163ቱ ተቋማት ላይ ብቻ ስራ መሰራቱን እንግዲህ ተናግሯል። ይህም ከእቅዳቸው 96% አሳክተዋል። እንግዲህ በስድስቱ ተቋማት ደግሞ በሀገራችን በተለያዩ አካባቢዎች ባሉ የጸጥታ ችግር ምክንያት።
ባልደረባችን ህይወት ጋር የነበረን ቆይታ ተቋርጧል። ካገኘናት ወደ ኋላ ላይ እንመለስበታለን። ወደ ሌሎች ዘገባዎቻችን እናልፋለን። አብራችሁን ቆዩ። ሁሉም እያላት በአግባቡ መጠቀም ያልቻለችው አፍሪካ የተፈጥሮ ሀብቷን የመልማት አቅሟን አስተባብሮ የሚያሻግራት ትሻለች። መዲናዋ አዲስ አበባ ለአፍሪካ ችግሮች መፍትሄን ለማመላከት የመሪዎች ጉባኤን አሰናድታለች።
ተመልሰናል። የተወደዳችሁ፣ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተላለፈላችሁ የሚገኘው ሁለተኛው ምዕራፍ ዜና ኢትዮጵያ እንደቀጠለ ነው የሚገኘው። ሰሞነኛው 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚና የውጭ ጉዳይ ሚኒስትሮች ስብሰባ እንግዲህ በዚህ በአዲስ አበባ ሲካሄድ ቆይቶ በሰላም ተጠናቋል። የተለያዩ ሀገራት መሪዎች፣ የውጭ ጉዳይ ሚኒስትሮች፣ ዲፕሎማቶች ሽኝት እየተደረገላቸው ይገኛል። በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ዋና ዋና ሀሳቦች ምንድን ናቸው የሚለውን እስኪ በወፍ በረር በጥቂቱ እናስቃኛችሁ። 38ኛው የአፍሪካ ህብረት የመሪዎች ጉባኤ እንግዲህ የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መሪ ሀሳብ ነው ከየካቲት 8 እስከ 9 በዚህ በአዲስ አበባ ሲካሄድ የሰነበተውና በሰላም የተጠናቀቀው። ተሳታፊዎቹ የሀገራት መሪዎች፣ የውጭ ጉዳይ ሚኒስትሮች፣ ዲፕሎማቶች፣ የህብረቱ ተቋማት የአደረጃጀት አማካሪዎችና አመራሮች እንደዚሁም ደግሞ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ፣ የአፍሪካ ልማት ባንክ ፕሬዚዳንት አዲሲናን ጨምሮ በርካታ እንግዶች የተሳተፉበት ነበረ። ዋና ዋና የመከረባቸው ጉዳዮች አሉ። የአፍሪካ ህብረት ተቋማዊ ማሻሻያ የማካካሻ ፍትህ ያስፈልጋል በሚለው መርህ ላይ በሰፊው የተወያዩበት ነው። በአየር ንብረት ለውጥ ላይ አፍሪካውያን የሚያዋጡት ጥቂት ቢሆንም ዳፋው ግን በጣም ከፍ ያለ ነው። በኢንዱስትሪ የበለጸጉ ሀገራት በአፍሪካ አህጉር እያሳደሩት ያለው ተጽዕኖ ከፍ ያለ ነው የሚለውን ጉዳይ በሰፊው የተነሳበት ነው። ከቅኝ ግዛት ጋር ተያይዞም እንግዲህ በአህጉሩ ሀገራት የተፈተነ የመጣው ግጭቶችና የእርስ በርስ አለመግባባቶችም እንደዚሁ የምዕራባውያን ዳፋ እንደመሆናቸው መጠን ማካካሻ ያስፈልጋል ተብሎ ከተነሳባቸው ጉዳዮች መካከል ይጠቀሳል።
አፍሪካ በተባበሩት መንግስታት ድርጅት በጸጥታው ጥበቃ ምክር ቤት እንግዲህ ቋሚ መቀመጫ ሊኖራት ይገባል። ይሄ በእርግጥም ዋና ጸሐፊው አንቶኒዮ ጉቴሬሽ ከዛ በፊት የነበሩ ዋና ጸሐፊዎችም ሲያነሱት የነበረው ነው። እስካሁን ድረስ ምላሽ ባያገኝም ዘንድሮም ከተነሱ ዋና ዋና ሀሳቦች መካከልም ይጠቀስበታል። በእርግጥም 1.4 ቢሊዮን በላይ ሕዝብ ያለው ይኸው አህጉር በጸጥታው ጥበቃ ምክር ቤት አምስት ሀገራት ብቻ ህልውናውን እጣ ፈንታውን እንዲወስኑለት ማድረግ ትክክል አይደለም የሚልም ሀሳብ የተነሳበት ነው። አህጉራዊ ሰላምና ደህንነት፣ የአፍሪካ ነጻ ቀጠና የንግድ አፈጻጸም እና የኢኮኖሚ ትስስር፣ ግብርናና አየር ንብረት ለውጥ ዋና ዋና ከተመከረባቸው ጉዳዮች መካከልም የሚጠቀሱት ናቸው ልንል እንችላለን። ሰብአዊ መብቶች፣ ስርዓተ ጾታና ወጣቶችን ማብቃት፣ የተቋምና አደረጃጀት ምርጫ፣ ግብርናና የአየር ንብረት ለውጥ በተለይም የኢትዮጵያና ሌሎች ሀገራት ተሞክሮም የተነሳበት ነው። በየዓመቱ በቢሊዮን የሚቆጠር ችግኝ እየተከለች የምትገኘው ኢትዮጵያ ለኢትዮጵያ ብቻ ሳይሆን ለአፍሪካና ለአህጉር ሊተርፍ የሚችል ህልውናም እንዳለው የተነሳበት ነው። የስራ ዕድል ፈጠራ፣ ስርዓተ ጾታና ወጣቶችን ማብቃት የተለያዩ አህጉራዊ ማዕቀፎችም ከተነሱባቸው ጉዳዮች መካከል የሚጠቀሱ ናቸው። ጉባኤው እንግዲህ በ2025 የህብረቱን መሪ ቃልም አጽድቋል። 46ኛ የስራ አስፈጻሚዎች ምክር ቤት ባደረገውም ጉባኤ በተለይ መደበኛ ስብሰባ በአጀንዳነትም የቀረበበት ነው። ሰላምና ደህንነት፣ ኢኮኖሚ፣ ማህበራዊ ጉዳዮች ትስስር፣ ሀገር በቀል እውቀቶችን ማብቃት የሚሉ ጉዳዮች በተለይ በመሪ ቃሉ የማካካሻ ፍትህ ለአፍሪካውያን ዘር አፍሪካውያን የሚል ነው። በጥሩ ተሞክሮነት ቀርቦ ውይይት የተደረገበት ጉዳይ እንግዲህ በዋነኛነት የፕሪቶሪያው የሰላም ስምምነት ነው። ይሄው የሰላም ስምምነት እንግዲህ ለኢትዮጵያ ችግሮችን በራስ አቅም እንዴት መፍታት እንደሚቻል የታየበት፣ ለአፍሪካ ደግሞ አፍሪካዊ ችግሮች ሊኖሩ ቢችሉ እንኳን አፍሪካዊ መፍትሄ ማምጣት ይችላል የሚል መቴ አንቺም እንደምታውቂው ዘለግ ያሉ ውይይቶች ሲደረጉበት የቆየ ነው። በዚህ በህብረቱ ጉባኤም እንግዲህ በፌዴራሉ መንግስትና በህወሓት መካከል ተወካዮች ባሉበት ሰፊ ውይይት ተደርጎ ወንድማማችነት ነግሶ ጥሩ አፈጻጸም የታየበት ነው ተብሎም የተገመገመበት ነው።
የፕሪቶሪያው ስምምነት በተለይ በዚህ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ሲነሳ ኢትዮጵያ ከዚህ ቀደም ታራምድ የነበረው የአፍሪካ ችግሮች በራሳቸው በአፍሪካውያን ሊፈታ ይገባል የሚለውን አቋሟን ምስክር አድርጋ ያቀረበችበት ሆኖ ተገኝቷልና ትልቅ ስኬትም የተመዘገበበት ነው ማለት ይቻላል። ሰለሞን፣ ስለ መረጃዎች እጅግ አድርገን እናመሰግናለን። ከዚሁ ጋር ወደ ተገናኘ ሌላኛው ጉዳያችን ስንሻገር 38ኛው የአፍሪካ ህብረት የመሪዎች ጉባኤ ኢትዮጵያ ገጽታዋን የገነባችበትና አጀንዳዎቿን ያንጸባረቀችበት ሆኖ መጠናቀቁ ተገልጿል። በህብረቱ የሰላምና ደህንነት ምክር ቤት አባል ሆና መመረጧም አንዱ ማሳያ ተደርጎ ይወሰዳል ሲል የመንግስት ኮሙኒኬሽን አገልግሎት አስታውቋል። ሚኒስትር ዴኤታው ተስፋሁን ጎበዛይ ለኢቲቪ በሰጡት ማብራሪያ ከ12,000 በላይ ታዳሚዎች የተሳተፉበት 38ኛው የአፍሪካ ህብረት ጉባኤ ኢትዮጵያ ገጽታዋን የገነባችበት ሆኖ መጠናቀቁን ተናግረዋል።
ብሔራዊ ቤተ መንግስት እና የአድዋ መታሰቢያ ሙዚየምን በመጎብኘት በጣም ከፍተኛ የሆነ ራስን የማስተዋወቅ ስራ ተሰርቷል። ምናልባትም የባርባዶሷ ጠቅላይ ሚኒስትር ከነበራቸው የንባብ ወይም የካሪቢያን በመሆናቸው ስለ አፍሪካ ካላቸው አጠቃላይ እውቀትን በተጨማሪ ያን ጉብኝት ማድረጋቸው የነበረ የፈጠረባቸውን ስሜት በንግግራቸው ውስጥ በሚገባ ገልጸውታል። አሁን ያለነው ከተማ አውሮፓውያን በሰዓታት በተካሄደው ውጊያ ውስጥ አውሮፓውያን የነበራቸውን አልሸነፍም የሚል ፀሐይ የጠለቀበት፣ አፍሪካውያን ደግሞ ድል የማድረግ ተስፋ እንዳላቸው ብርሃን የፈነጠቀበት እለት በተበሰረበት ሀገር ነው ያለነው ያለችውና በጣም articulated የሆነ ስለ አድዋ በሚገባው ክብርና በሚገባው ደረጃ የገለጸ ንግግር ነው የነበረው። ስለዚህ በራስን በማስተዋወቅ ረገድም ከታሪካዊም አሁን ያሉ ወቅታዊ ሁኔታዎችም የልማት ውጤቶቻችንን በማስተዋወቅም ከፍተኛ ሚና ነበረው።
የህብረቱ መቀመጫ የሆነችው ኢትዮጵያም አጀንዳዎቿን ለተቀሩት አባል ሀገራት ያስተዋወቀችበት ሆኖ መጠናቀቁን ነው ሚኒስትር ዴኤታው ያነሱት።
የሰላምና ደህንነት ምክር ቤት አባል ሆና መመረጧ ኢትዮጵያ በከፍተኛ ድምጽ ትልቅ ውጤት ነው። ይህም ለኢትዮጵያ ያላቸውን እምነትና መተማመን ያሳየ ስለሆነ እንደ ትልቅ ዲፕሎማሲያዊ ድል ልናነሳው እንችላለን። በሌሎቹ አጀንዳዎች ላይም ኢትዮጵያ ሁሌ የምታነሳቸው አፍሪካውያን በአንድ ድምጽ ሆነን ወደ ዓለም እንውጣ፣ እርስ በራሳችን እንተባበር እና ለአፍሪካዊ ችግሮች በአፍሪካዊ መፍትሄዎች እንፈልግ የሚለው ይሄም በሰፊው የተነሳ ነው የነበረው። ከፕሪቶሪያ ስምምነት ግምገማ ጋር አንጻርም በተደጋጋሚ የተነሳ ጉዳይ ነው የነበረው። ስለዚህ እነዚህ አጀንዳዎቻችን ላይ ሌሎች የአፍሪካ ሀገራትም በተመሳሳይ ሁኔታ ሲያቀነቅኑ በመታየቱ በጣም ትልቅ ድል ነው ማለት እንችላለን።
ዜናዎቻችን ይቀጥላሉ። 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚዎች ምክር ቤት መደበኛ ጉባኤ በስኬት ስለመጠናቀቁ የጸጥታና ደህንነት ጥምር ኃይል አስታወቀ። የጸጥታና ደህንነት ጥምር ኃይሉ ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው የአዲስ አበባ ከተማን ሰላምና ደህንነት የበለጠ በማጠናከር የህብረቱ እንቅስቃሴ ሳይገታም ከመቼውም ጊዜ በተሻለ የትራፊክ ፍሰቱን በተሳለጠ በማድረግ በቅንጅት በመሰራቱ ሳቢያ ጉባኤው በስኬት ስለመጠናቀቁ ገልጿል። በጉባኤው ላይ ለመሳተፍ የመጡ እንግዶች በዚህ በአዲስ አበባ ከተማ በተለያዩ አካባቢዎች ሲንቀሳቀሱ በዘመናዊ ቴክኖሎጂ የታገዘ እጀባና አስተማማኝ ጥበቃ ማድረጉንም ጥምር ኃይሉ ለኢትዮጵያ ቴሌቪዥን በላከው መግለጫ አስታውቋል። ጸጥታን የማስከበር ተግባሩ አፍሪካን ሊያኮራ የሚችልና ሀገራችን የአፍሪካ ህብረትን ለማጠናከር ያላትን ሚናና ቁርጠኝነት አጉልቶ ያሳየ እንደነበርም ጥምር ኃይሉ በላከው መግለጫ አስታውቋል። የአዲስ አበባ ከተማ ነዋሪዎች ከጸጥታ መዋቅሩ ጋር በከፍተኛ ደረጃ ተባብረው በመስራት ላደረጉት ቀና ትብብር እንደዚሁም የጸጥታና ደህንነት ጥምር ኃይል አመራርና አባላት በጥብቅ ዲሲፕሊን የተሰጣቸውን ተልዕኮ በስኬት በመወጣታቸው የጸጥታና ደህንነት ጥምር ኃይሉ በላከው መግለጫ ላቅ ያለ ምስጋናውን አቅርበዋል።
አፍሪካውያን ሀገራት ያላቸውን አንድነትና ትብብር ማጠናከርን እንዲሁም በቅኝ ግዛት ስር ያሉ ሀገራትን ነጻ ማውጣትን ዓላማው ያደረገው የአፍሪካ አንድነት ድርጅትን ለመመስረት ሲታሰብ ሀገራት በሁለት ጎራ መሰለፋቸው በወቅቱ እንቅፋት ሆኖ ነበረ። አፍሪካውያን አንድ ካልሆኑ ችግሮቻቸውን መፍታት እንደማይችሉ የምታምነው ኢትዮጵያ ሁለቱን ጎራ ወደ አንድ በማምጣት ለድርጅቱ ምስረታ እውን እንዲሆን አስችላለች። ከአፍሪካ አንድነት ድርጅት እስከ አፍሪካ ህብረት የኢትዮጵያ ሚና ምን ይመስላል የሚለውን ተከታዩ የማህሌት ታደለ ዘገባ ይነግረናል።
በአውሮፓውያኑ የዘመን ቀመር 1963 በኢትዮጵያ መዲና አዲስ አበባ ላይ የአፍሪካ አንድነት ድርጅት ምስረታ እውን ሆነ። ኢትዮጵያ የመጀመሪያውንና ታሪካዊውን የድርጅቱን ጉባኤ ከማስተናገዷ ባሻገር በወቅቱ ከቅኝ ግዛት ነጻ የሆኑ 32 አፍሪካውያን ሀገራት በአንድ ድርጅት ጥላ ስር እንዲሰባሰቡ በማድረግ በኩልም ትልቅ ሚና ተጫውታለች። ለመሆኑ የዚያን ጊዜው የአፍሪካ አንድነት ድርጅት የዛሬው የአፍሪካ ህብረት ምስረታ ላይ የኢትዮጵያ ድርሻ ምን መልክ አለው? እንመልከተው። አውሮፓውያን ሀገራት የአፍሪካን የተፈጥሮ ሀብትና የሕዝቧን ጉልበት የመቀራመት ውጥን አንግበው ወደ አህጉሪቱ ከገቡ በኋላ ከኢትዮጵያ በቀር አፍሪካን በቅኝ ግዛት ተከፋፈሉ። የካቲት 23 ቀን 1888 ዓ.ም ኢትዮጵያውያን አድዋ ላይ የፈጸሙት ተአምር የጥቁር ሕዝቦችን አልገዛም ባይነት የታሪክ ምዕራፍ የከፈተ ሆነ። የአድዋ ድል ዜና በዓለም ሲሰማ ጥቁሮች ቅኝ ገዢዎቻቸውን የማሸነፍ ወኔ ሰነቁ። ይህም ቢሆን ግን ነጮቹ በጥቁሮች ላይ የሚያደርሱትን በደል ማብቂያ አሳጡ። ኢትዮጵያን ጨምሮ ሉዓላዊነታቸውን ያረጋገጡ ሀገራት በቅኝ ግዛት ቀንበር ያሉ አፍሪካውያን ሀገራትን ነፃ የማውጣት፣ አንድነታቸውን የማጠናከርና ትብብራቸውን የማሳደግ ውጥን ያለው በጋራ መሰባሰብ ጀመሩ። ሀገራቱ ይህን ዓላማቸውን ለማሳካት የሚያስችል ማህበር ለመመስረት ቢስማሙም ሀሳባቸው ተከፋፍሎ በሁለት ጎራዎች ተሰለፉ። በወቅቱ የጋናው ፕሬዝዳንት ኳሚ ንክሩማህ የሚመራውና የካዛ ብላንካ ቡድን ተብሎ የሚጠራው ጎራ በፖለቲካና በኢኮኖሚ የተዋህደች አፍሪካ ፌዴሬሽንን መመስረት የሚል ሀሳብ ይዞ ብቅ አለ። ያለ ፖለቲካዊ ውህደት በኢኮኖሚና በህዝብ ለህዝብ ግንኙነቶች ተባብሮ መዝለቅ ደግሞ በሴኔጋሉ ፕሬዝዳንት ሊዮፖልድ ሴዳር ሴንግሆር የተመራው የሞኖሮቢያ ቡድን ተብሎ የሚጠራው ጎራ የተሰለፉ ሀገራት አቋም ሆነ። ታዲያ የጊዜው የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለሥላሴና የውጭ ጉዳይ ሚኒስትር የነበሩት አቶ ከተማ ይፍሩ ባደረጉት ያላሰለሰ ጥረት በተቃርኖ ውስጥ የነበሩ ሀገራት አዲስ አበባ ላይ ለመገናኘት ተስማሙ።
ነፃ መሆኗ ለነፃነት ትግልም ብዙ አስተዋጽኦ በማድረጓ ከሷም የተሻለ ሀገር ማግኘቱ የሚመቻ የሚሆንም አይነት ስላልነበረ የነፃነት አንድነቷን ጠብቃ የአፍሪካ አንድነት ድርጅትን አስተናግዳለች ማለት ነው። አሁን የአፍሪካ ህብረት የሆነው።
የአፍሪካ አንድነት ድርጅት ምስረታ እውን የሆነበት፣ የድርጅቱ ውል የተፈረመበት የመጀመሪያው ታሪካዊ ጉባኤም በአዲስ አበባ አፍሪካ አዳራሽ ተካሄደ።
ቻርተሩን ለማጽደቅ ችግር ነበር፣ በጣም ችግር ነበር እና መጨረሻው ቀን ሊጸድቅ ሲል ቀኑን ሙሉ ዋሉበት፣ መሸ። ከዛ በኋላ ምን ሀሳብ ቀረበ? እንትን እራታችንን በልተን እንመለስ እና እንሄድበት የሚል ሀሳብ ቀረበ። እኔም የማቀርብላችሁ ሀሳብ እየበላን እንነጋገር፣ ለምን ጊዜ እናጠፋለን ብለው ንጉሱ ሀሳብ አቀረቡ። ሁሉም ሰው ገባው። ይሄ በጣም የረቀቀ የዲፕሎማሲ አካሄድ ነው። ከወጡ እንደማይመለሱ ይታወቃል። ሁሉም ባይሆኑ የተወሰኑት እንደማይመለሱ ይታወቃል። ስለዚህ ለምን እዚሁ እያለን ተባለ። ሲሉ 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 አድረው ወደ ንጋት ጋር ሲደርሱ ቻርተሩ ጸደቀ።
አጤ ኃይለሥላሴም አፍሪካውያን በራሳቸው ጉዳይ ራሳቸው መወሰን የሚችሉበት ጊዜ ላይ መድረሳቸውን፣ ነጻ ካልወጡ ሀገራት ጎንም እንደሚቆሙ በንግግራቸው አረጋገጡ።
እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምጻችንን በምናሰማበት ጊዜ ልንሰማ እንችላለን።
ኢትዮጵያ ለመጀመሪያው የድርጅቱ ጉባኤ መጡ ከ2000 በላይ እንግዶችን ለማስተናገድ ሆቴሎችንና በርካታ መኪኖችን ማዘጋጀት ነበረባት። ይህንንም ግን በስኬት ተወጥተዋለች። ኢትዮጵያ በቅኝ ግዛት ስር ለነበሩት የአፍሪካ ሀገራት ነጻነት ውድ ዋጋ ከፍላለች። ኢትዮጵያ ከአፍሪካ ሀገራት መካከል ብቸኛዋ የመንግስታቱ ድርጅት ወይም የ League of Nations አባል በነበረችበት ጊዜ የአውሮፓውያንን ወረራ በማውገዝ በፍትህ አደባባይ ተሟግታለች። የራሷን ነጻነት ስላከበረች ብቻ እጇን አጣጥፋ ያልተቀመጠችም ሀገር ነች። አፍሪካውያን ወንድሞቿ ከቅኝ ግዛት ነጻ እንዲሆኑ ታግላ ነጻ አህጉር እንዲፈጠርና ሀገራቱ የኔ ነው የሚሉት የአፍሪካ አንድነት ድርጅት እንዲመሰረት ትልቅ አስተዋጽኦ አድርጋለች። በአውሮፓውያኑ 2002 ድርጅቱ ስያሜውን ወደ አፍሪካ ህብረትነት ቀይሮ አህጉሪቱን በፖለቲካ፣ በኢኮኖሚና በባህል የማሳደግ ራዕይ ይዞ ሲነሳም ኢትዮጵያ ከፍተኛ የሚባል ሚና ነበራት።
ከዚሁ ጋር በተያያዘ የ2010ን የፖለቲካ ለውጥ ተከትሎ ወደ ስልጣን በመጡት ጠቅላይ ሚኒስትር አብይ አህመድም ኢትዮጵያ ከዚህ ቀደም እንዳደረገችው ሁሉ ለአፍሪካውያን አለኝታና ድምፅ ሁና የታየችበት የዲፕሎማሲ ትግልን ጀምረዋል። ጠቅላይ ሚኒስትር አብይ አህመድ የዛሬ 3 ዓመታት ገደማ በአፍሪካ ህብረት የመሪዎች ጉባኤ ላይ ባደረጉት የመክፈቻ ንግግር አፍሪካ በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ቋሚ መቀመጫ ማግኘት አለባት ሲሉ በዓለም አደባባይ ፊት ሞግተዋል። አፍሪካውያን በተባበሩት መንግስታት ድርጅት ውስጥ ተጨማሪ አቅምና ሚና ሊኖራቸው ይገባል። የተባበሩት መንግስታት ድርጅት ከተመሰረተ ከ7 አስርት ዓመታት በላይ በኋላ አፍሪካ በዓለም አቀፉ የአስተዳደር ስርዓት ውስጥ ይህ ነው የሚባል ሚና እና አስተዋጽኦ እያበረከተች አይደለም እና ይህ አካሄድ መቀየር እንዳለበት ጠቅላይ ሚኒስትሩ ሞግተዋል።
Africa's voice on the world stage needs to be heard loud and clear. Africa must also be represented on important international bodies.
የአፍሪካ ድምፅ በዓለም መድረክ ከፍ ብሎ መሰማት ይኖርበታል። አፍሪካ ወሳኝ በሚባሉ ዓለም አቀፍ ተቋማትም መወከል ይኖርባታል።
Today,
I can see visibly the changes in Addis, the intentionality to develop a modern city. I'm super excited about what I'm seeing.
Prime Minister of Ethiopia, Dr. Abiy Ahmed, we really appreciate the transformation that he is doing, transformation of Addis Ababa into a smart city.
I like the country. I'm enjoying the tall buildings, the lighting in the night is just phenomenal for me.
It looks so beautiful. I mean, the expansion to the streets.
I was shocked to see the development, the building, the infrastructure is just amazing.
The city of Addis Ababa has always been changing and very transforming.
The cleanliness of the city is so, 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 so clean. And you can see people working, and it's exciting. And I think that Ethiopia is heading in the right direction.
ከ38ኛው የአፍሪካ ህብረት የመሪዎች ጉባኤ ውጪ ወደ ያዝናቸው ሌሎች ዘገባዎቻችን ደግሞ እንሻገራለን።
የቤንሻንጉል ጉሙዝ ክልል ምክር ቤት አንደኛ የስራ ዘመን ሁለተኛ መደበኛ ጉባኤውን በማካሄድ ላይ ይገኛል። ምክር ቤቱ ዛሬ በጀመረው መደበኛ ጉባኤ በተለያዩ አጀንዳዎች ላይ በመወያየት ውሳኔ እንደሚያስተላልፍም ይጠበቃል። ምክር ቤቱ አጀንዳዎች መካከልም የክልሉ አስፈጻሚ አካላት የ2017 የ6 ወራት አፈጻጸም ሪፖርትን መገምገም እንዲሁም የተለያዩ ረቂቅ አዋጆችን መርምሮ ማጽደቅ ዋነኛዎቹ ናቸው። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሀሰን የክልሉን የአስፈጻሚ አካላት የ6 ወራት የስራ ክንውን ሪፖርት ለምክር ቤቱ አቅርበዋል። ርዕሰ መስተዳደሩ ባቀረቡት የግማሽ ዓመት ሪፖርት ባለፉት 6 ወራት በማህበራዊ፣ በኢኮኖሚና በመልካም አስተዳደር ዘርፎች የማህበረሰቡን ተጠቃሚነት ለማሻሻል የሚያስችሉ ስራዎች መከናወናቸውን ገልጸዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአደረጃጀትም ሆነ በይዘት ያደረገው ሁለንተናዊ ለውጥ የሚደነቅ ነው ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ገለጹ። ፕሬዝዳንቱ ይህንን ያሉት የምክር ቤቱ ከፍተኛ አመራሮች ሸጎሌ አካባቢ የሚገኘውን የኢቢሲ የሚዲያ ኮምፕሌክስ ጉብኝት ባካሄዱበት ወቅት ነው። ዛህራ መሐመድ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአደረጃጀትም ሆነ በይዘት ያደረገው ሁለንተናዊ ለውጥ የሚደነቅ ነው ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼህ ሀጂ ኢብራሂም ቱፋ ገለጹ። ፕሬዝደንቱ ይህን የተናገሩት እሳቸውና ሌሎች የምክር ቤቱ ከፍተኛ አመራሮች ሸጎሌ የሚገኘውን የኢቢሲ ሚዲያ ኮምፕሌክስ በጎበኙበት ወቅት ነው።
እንደዚህ ውስጥ ዞሬ አላየሁትም። ዛሬ ያየሁት ተአምር ነው ብዬ ከመናገር ውጪ እኔ እውነት እውነት ከፍለህ ጎበኘው ቢባል የኔ ነው የሀገሬ ነው ብዬ ብልም ተከፍሎ የማይገኝ ዚያራ ወይንም ጉብኝት ነው ዛሬ ያገኘሁትና ቴክኖሎጂው ምን ያህል ርቀት እንደሄደ አይቻለሁ። ከየት እንደተጀመረና መቼ እንደተጀመረ በሀገራችን ደግሞ የድሮ አሮጌ መነሻም አይቻለሁ። የአሁኑ መድረሻ ቴክኖሎጂም አይቻለሁ። እንዲሁም ደግሞ ኢቢሲ አካታች እንደሆነም ተረድቻለሁ። በእምነትም በብሔርም በብዝሃነትም አካታችነትም ብዙ ተረድቻለሁ። ያልተነገረኝ ሁሉ በአይኔ ያየሁት አለ። ቤተ እምነቶችን ምልክቶችን እዚህ አይቻለሁ።
ፕሬዝደንቱ አክለውም ተቋሙ አሁን ባለው አደረጃጀትና በይዘቱ ብዝሃነትን ያማከለና ዓለም አቀፋዊ አቀራረብን የተከተለ ስለመሆኑም ጠቅሰዋል።
ተደራሽነቱ በየክልሎች ብቻ ሳይሆን በዓለምም በሁሉም ቋንቋ ሀገራችን በአረብኛ ማውራት ብርቅ ነበረ። አሁን በየሚዲያ ስንሰማ እንደዚህ የሚፈሰው አረብኛ፣ እንደዚህ የሚፈሰው እንግሊዘኛ፣ እንደዚህ የሚፈሰው ፈረንሰኛ የት ነው ያለን ያስብላል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጽህፈት ቤት ኃላፊና የፕሬዝደንቱ አማካሪ ኡስታዝ አቡበከር አህመድ በበኩላቸው የኢቢሲ አዲሱ ስቱዲዮ ተመርቆ ስራ ከጀመረ በኋላ ያዩት ለውጥ እንዳስደሰታቸው ገልጸዋል።
የሀገር መገለጫ የሆነ ሚዲያ ነው። ኢትዮጵያን የሚመስል የኢትዮጵያ ገጽታ የኢትዮጵያ መገለጫ የሆነ ሚዲያ እንደመሆኑ አንጻር ብዝሃነትን ባካተተ መልኩ እንዲሁ ሁለንተናዊ ከፍታ ላይ የዲጂታሉም ሌሎችም እንደ ሚዲያ ተቋም ሊኖረው የሚገባውን ነገር በማሟላት ሂደት ላይ ትልቅ እርምጃ ተራምዷል። ዓለም አቀፍ international ሚዲያዎችን እናውቃለን። በዛ ልክ ሊወዳደርበት የሚችል platform ን ዘርግቷል። ይሄ ትልቅ እመርታ ነው።
ኡስታዝ አቡበከር ያዩት ነገር ኢትዮጵያን የሚመጥን እንደሆነ ገልጸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ከኢቢሲ ጋር በመተባበር ለሕዝበ ሙስሊሙ መረጃዎችን ተደራሽ የማድረጉን ስራ አጠናክሮ ይቀጥላል ብለዋል።
በልዩ ሁኔታ እስልምና ጉዳይ ተቋሙ ጠቅላይ ምክር ቤቱ ከኢቢሲ ጋር መስራት እንዳለበት አምናለሁ። ብዙ ጉዳዮቻችን እስካሁን ድረስ ባሉት ሂደት የምንፈልጋቸው መረጃዎች ለሕዝባችን ለማድረስ ለማስተላለፍ ትልቁ ድልድያችን እና ትልቁ መስመራችን ነው ኢቢሲ። አሁንም የበለጠ ተጠናክሮ እንዲሁ በሚዲያም እኛም ያለን ተቋም ውስጥ ሚዲያዎችን እያደራጀን ስለሆነ ልዩ የሆነ የሙያ እገዛ እንፈልጋለን። ከዛም ባለፈ ደግሞ በሚሰሩ ስራዎች ላይ ሁሉ ሙስሊሙ ማህበረሰብ ተደራሽ ሊሆንባቸው በሚገባቸው ጉዳዮች አሁን ከፊት ለፊታችን ረመዳን ይመጣል። ትክክለኛው መልእክት ለማህበረሰቡ እንዲደርስ ማህበረሰቡ የሚመለከተውና የሚያስፈልገው ጉዳይ እንደ ዜጋ በጋራ ሊፈጽማቸው የሚገባ ጉዳዮች ላይ መልእክቶቹ ሊደርሱ እንደ ሃይማኖት ተቋማት ሃይማኖት ተቋም በሚያስተላልፏቸው መልእክቶች ላይ በህዝብ ድምጽ ውስጥ ትልቁ ድርሻ ያለው እንደዚህ አይነት ሚዲያዎች ከመሆናቸው አንጻር ተደራሽ እንዲሆን የማድረግ ስራ ላይ አብሮ ለመስራት ነው አሁንም እንግዲህ እየተነጋገርን ያለ ነው።
ዜና ኢትዮጵያ ወደ ውጪ ዘገባ ተሻግሯል።
አሜሪካና ሩሲያ በዩክሬን ጦርነት ላይ የሚያደርጉትን ውይይት በነገው ዕለት ሳውዲ አረቢያ ውስጥ እንደሚጀምሩ ተገለጸ። ይህ በእንዲህ እንዳለ የዩክሬንን ጦርነት የሚያስቆም የሰላም ስምምነት ከተደረሰ እንግሊዝ ወታደሮቿን በሰላም አስከባሪነት ወደ ዩክሬን ለመላክ ዝግጁ መሆኗን ጠቅላይ ሚኒስትር ኬይር ስታርመር ገልጸዋል። አለምነህ ዋሴ።
ለውይይቱ በአሜሪካን በኩል ውጭ ጉዳይ ሚኒስትር ማርኮ ሩቢዮ፣ የመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍና የብሔራዊ ደህንነት አማካሪው ማይክ ዎልዝ ወደ ሳውዲ አረቢያ ይሄዳሉ። በራሽያ በኩል በውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የሚመራ የልዑካን ቡድን ይጠበቃል። ሳውዲ አረቢያ የውይይቱ አስተናጋጅ መሆን ብቻ ሳይሆን የአሸማጋይነት ሚና እንደምትጫወት አንድ ከፍተኛ የሳውዲ ባለሥልጣን ለሲኤንኤን ነግረዋል። ድርድሩ ላይ የሚገኘው የሳውዲ አረቢያ ቡድን በሀገሪቱ የብሔራዊ ደህንነት አማካሪ ይመራል። ዩክሬን በስብሰባው ላይ እንድትገኝ ያልተጋበዘች መሆኗን አስታውቃለች። ፕሬዚደንት ቮሎዲሚር ዜሌንስኪ እሳቸውና አገራቸው ባልተወከሉበት የሚደረስ የሰላም ስምምነትን እንደማይቀበሉ ኤንቢሲ በተባለው የአሜሪካ ቴሌቪዥን Meet the Press ፕሮግራም ላይ በሰጡት ቃለ ምልልስ ማስታወቃቸው አይዘነጋም ትናንት። ይሁንና የዩክሬንና የራሽያ የአሜሪካ ልዩ መልእክተኛ ኬት ኬሎግ በዚህ ሳምንት ዩክሬን እንደሚገቡና ጣምራ ድርድሮች እንደሚኖሩ አስታውቀዋል። ፕሬዚደንት ትራምፕ ትናንት እሁድ በሰጡት መግለጫ ዩክሬኖች የድርድሩ አካል ይሆናሉ ብለዋል። ይሁንና ሳዑዲ አረቢያ ውስጥ ፕሬዚደንት ትራምፕና ፕሬዚደንት ቭላዲሚር ፑቲን በቀጥታ ተገናኝተው በሚነጋገሩበት የዩክሬን ጉዳይ ውይይት ላይ ዩክሬን አትገኝም። ይህ በእንዲህ እንዳለ እንግሊዝ ለሰላም አስከባሪነት ሚና ወታደሮቿን በዩክሬንና በራሽያ ኃይሎች መካከል ከሌሎች የአውሮፓ ሀገሮች ጋር ሆና በመጋረጃነት ለማሳለፍ ዝግጁ መሆኗን አስታወቀች። የአገሪቱ ጠቅላይ ሚኒስትር ኬር ስታርመር ዴሊ ቴሌግራፍ ጋዜጣ ላይ ባሰፈረው ጽሑፍ ይህን አቋም የወሰዱ ለዩክሬን የደህንነት ዋስትና መስጠት የእንግሊዝና የአውሮፓ ደህንነትን ማጠናከርም ስለሆነ ነው ብለዋል። የአውሮፓ ሀገራትም በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ውስጥ ትልቅ ሚና ለመጫወት የየአገሮቻቸውን የመከላከያ ወጪ እንዲያሳድጉ መክረዋል። ይህም ሆኖ ግን የአሜሪካ ድጋፍ ቁልፍ የሰላም ዋስትና ነው ሲሉ አክለዋል። ጠቅላይ ሚኒስትሩ አያይዘውም በሚቀጥሉት ቀናት ከፕሬዚደንት ዶናልድ ትራምፕና ሌሎች የቡድን ሰባት ሀገሮች ጋር ጠንካራ ስምምነት ለመጨበጥ የሚያስችል ውይይት እንደሚያደርጉ ገልጸዋል። ስታርመር በዛሬው ዕለት ፓሪስ ውስጥ በዩክሬን ጉዳይ ላይ በተጠራው አስቸኳይ የአውሮፓ መሪዎች ስብሰባ ላይ ይገኛሉ። አሜሪካ ጦርነቱን ለማክተም ከራሽያ ጋር አብራ ለመስራት መወሰኗም ከድርድሩ ጠረጴዛ ዙሪያ አግልሎናል ወይም የበይ ተመልካች አድርጎናል የሚል ስሜት አላቸው አውሮፓውያኑ። ራሳቸው የፈረንሳዩን ፕሬዚደንት ማክሮንን ጨምሮ በስብሰባ ላይ የሚሳተፉት መሪዎች የጀርመን፣ የእንግሊዝ፣ የጣሊያን፣ የፖላንድ፣ የስፔን፣ የኔዘርላንድ፣ የዴንማርክና እንደዚሁም የአውሮፓ ምክር ቤት ፕሬዚደንት፣ የአውሮፓ ኮሚሽን ፕሬዚደንትና የኔቶ ዋና ጸሐፊ ይሆናሉ። ጠቅላይ ሚኒስትር ስታርመር ስብሰባውን በአንድ ትውልድ ዕድሜ አንዴ የሚደረግ ሲሉ አድንቀውታል። አገራቸው አሜሪካና አውሮፓ እንደ ማስቲሽ ተጣብቀው መቀጠላቸውን ለማረጋገጥ እንደምትሰራም የጠቅላይ ሚኒስትሩ ጽሕፈት ቤት ያወጣው መግለጫ አመልክቷል። በቃል ኪዳናችን መካከል ትኩረታችንን ከውጭ ጠላቶቻችን ላይ እንድናነሳ የሚያደርግ ማንኛውንም መከፋፈል ልንፈቅድ አንችልም ብለዋል ኬር ስታርመር በቁርጠኛነት።
አሁን ደግሞ የውጭ ምንዛሬና ዓለም አቀፍ ግብይት መረጃን ከተንቀሳቃሽ ምስሉ ተከታትለን እንመለስ።
ወደ ስፖርት ዘገባችን አለፍን። በውጤት ቀውስ ውስጥ የሚገኙት ቶተንሃም ሆትስፐርና ማንቸስተር ዩናይትድ የተገናኙበት ጨዋታ በቶተንሃም 1-0 አሸናፊነት ተጠናቋል። በሌላ ጨዋታ የሊጉ መሪ ሊቨርፑል ወልቭስን 2-1 በማሸነፍ ከተከታዩ አርሰናል ያለውን የነጥብ ልዩነት ወደ 7 ማስፋት ችሏል። አንተነህ ሲሳይ።
ሁለት ወጥ ብቃት ማሳየት የተሳናቸው በውጤት ቀውስ ውስጥ የሚገኙ ክለቦች የተገናኙበት ነገር ግን የሚጠበቅ መርሃ ግብር ቶትንሃም ሆትስፐር ከማንቸስተር ዩናይትድ። ወደ እንግሊዝ ካቀኑ አንድ ዓመት ያለፋቸው አንጌ ፖስቴኮግሉ የሚሆኑ ገና የወራት ዕድሜን ያስቆጠሩት ሩበን አሞሪም ሕይወት በማይገመተው ሊግ ፈታኝ ሆኖባቸዋል። ምክንያቱም ይሄ የስኮትላንድ ወይንም ደግሞ የፖርቹጋል ሊግ አይደለም። አንድም ሁለትም ሶስትም ጨዋታ ማሸነፍ የሚፈልገውን ለማሳካት ዋስትና አይሆንም። መቼና በየትኛው ቦታ ደግሞም ከየትኛው ተጋጣሚ ምን ሊያጋጥም እንደሚችል የማይገመትበት ይሄኛው ጨዋታ ቶትንሃምና ዩናይትድ እንደቀደሙት ጊዜያት የአውሮፓ መድረክ ተሳትፎን ለማግኘት የተፋለሙበት ሳይሆን ከወራጆቹ ለመራቅ ከዚህ ካለፈ ደግሞ መሀል ሰፋሪ ለመሆን የተገናኙበት ነው። ነገሮች ሁሉ ከጊዜ ወደ ጊዜ የተወሳሰቡባቸው ወጣቱ አሰልጣኝ ሩበን አሞሪም ከሜዳቸው ውጭ ባደረጉት ጨዋታ በቶትንሃም ሆትስፐር 1-0 ተሸንፈዋል። አዲሱ አለቃ ሆነው ቀይ ሰይጣናቱ ቤት የደረሱት ፖርቹጋላዊ ሰው ገና ሶስተኛ ወራቸው ላይ ቢሆኑም ካደረጓቸው 12 የሊግ ጨዋታዎች ለስምንተኛ ጊዜ የተሸነፉበት ሲሆን ይሄም ከተሰናባቹ አሰልጣኝ ኤሪክ ቴን ሃግ ጋር ሲነጻጸር በብዙ የራቀ ሆኗል። በሌላ በኩል ደግሞ ከሰር አሌክስ ፈርጉሰን በኋላ ካደረጓቸው የመጀመሪያ 20 ጨዋታዎች ዝቅተኛ ነጥብ የሰበሰቡ የመጀመሪያው አሰልጣኝ ለመሆን ሲገደዱ ከራልፍ ራንግኒክም ሆነ ከዴቪድ ሞይስ ተሽለው አለመገኘታቸውም ተስፋ ያደረጉባቸው ደጋፊዎች ጭምር እየተፈጠረ ያለውን ለመገመት ተቸግረዋል። በጄምስ ማዲሰን ብቸኛ ግብ አሸንፎ 3 ነጥብ የወሰደው ቶትንሃምም ቢሆን ሌላኛው ጥልቅ ችግር ውስጥ ያለ ክለብ ነው። የሰሜን ለንደኑ ክለብ ብቸኛ ጥሩ ነገር በደረጃ ሰንጠረዡ ከዩናይትድ ተሽሎ 12ኛ ላይ መቀመጡ ካልሆነ በቀደመው ጊዜያት ወደ ነበረበት ጥንካሬው ለመመለስ ሌላ ዓመት ከመጠበቅ ውጭ አማራጭ ያለው አይመስልም። ጨዋታው ከመጀመሩ በፊት በክለቡ ባለቤት ዳንኤል ሌቪ ላይ ተቃውሟቸውን ሲያሰሙ የነበሩት የቶትንሃም ደጋፊዎች በ24 ዓመት ውስጥ 16 አሰልጣኞችን ከመቀየር ያለፈ አንዳች ነገር ማሳካት አልተቻለም፣ ይሄ ደግሞ ለእኛ ክብር አይመጥንም ሲሉ ተስተውለዋል። አውስትራሊያ አሰልጣኝ አንጌ ፖስቴኮግሉም ቢሆኑ በዚህ ዓመት በርካታ ተጫዋቾቻቸውን በጉዳት ማጣታቸው ለውጤት መጥፋቱ ምክንያት ቢሆንም በተጠበቁት ልክ ለሚያጋጥሟቸው ፈተናዎች ተገቢውን ምላሽ አለማስቀመጣቸው ችግር ውስጥ ከቷቸዋል። በሌላ ጨዋታ የሊጉ መሪ ሊቨርፑል ወልቭስን ተቸግሮም ቢሆን 2-1 አሸንፏል። በአንፊልድ ሮድ በተደረገው ጨዋታ ቀዮቹ በመጀመሪያው 45 ሉዊስ ዲያዝና ሞሐመድ ሳላህ ባስቆጠሯቸው ግቦች 2-0 ቢመሩም ላለመውረድ ከሚታገለው ወልቭስ የገጠመው ፈተና ቀላል አልነበረም። በሁለተኛው አጋማሽ ወልቭስ በኳስ ቁጥጥሩም እድሎችን በመፍጠርም ከባለሜዳዎቹ የተሻለ ቢሆንም ከማቲያስ ኩንሃ ግብ ውጭ ተጨማሪ ነገር መፍጠር አልቻለም። በተስተካካዩ የመርሳይድ ደርቢ በኤቨርተን ባለቀ ሰዓት ግብ የተቆጠረበት ሊቨርፑል ትላንትም በመጨረሻዎቹ ደቂቃዎች ጨዋታውን መቆጣጠር ቢሳነውም ወሳኙን 3 ነጥብ አሳክቶ ወጥቷል። ቀዮቹ ምንም እንኳን ከተከታያቸው አርሰናል ያላቸውን ልዩነት ወደ 7 ቢያሰፉም ከፊታቸው እንደ አስቶን ቪላ፣ ማንቸስተር ሲቲና ኒውካስትል አይነት ከባድ ፈተናም ይጠብቋቸዋል።
የተወደዳችሁ፣ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት ለዛሬ ሰኞ የተላለፈላችሁ የነበረው ተወዳጁ የዜና ሾው ዜና ኢትዮጵያ ይህንን ይመስል ነበረ።
አብራችሁን ስለነበራችሁ እናመሰግናለን። መታሰቢያ ደረጀና ሰለሞን ኃይለ ኢየሱስ ዜናዎችን መርተናል። በሰላም ዋሉ።